ይሄንን ከባለቤቶቹ ብንሰማ በጣም ደስ ይለኛል፣ ብንጠይቃቸው። ያው ማተብ ይህንን ያሰረ ነው ወይ ክርስቲያን ተብሎ ይባል የነበረው በመጽሐፍ ቅዱስ አስተምሮት? ሄደን mute አድርጊ።
እሺ።
Thank you። ማን ነው የጀመረው? መቼ ነው የጀመረው? ለምን ዓላማ ነው የጀመረው? ይህንን ያሰረ ክርስቲያን ነው ያላሰረ ክርስቲያን አይደለም ብሎ የሚለውን ትምህርት ከየት ነው የተቀዳው? ከሐዋርያቱ ወይስ ከነቢያቱ? ጌታችን ኢየሱስ ክርስቶስ እንደዚህ አስተምሯል። ለዚህ ክር ምን አሉ? ማተብ ነው አንገትህ ላይ ሰረው፣ ስትሄድም ይመራሃል፣ ስትተኛም ይጠብቅሃል ይልሃል። መጽሐፈ ምሳሌ መጽሐፍ ምዕራፍ 6 ቁጥር 21ን ጠቅሰው እንደዚህ አድርገው አስቀምጠውታል። እውነት ይሄ ክር ነው የሚጠብቅህ? ይሄ ክር ነው የሚመራህ? አንገት ላይ ያሰርከው ዶቃ ነው የሚመራህ? የብርም የወርቅም አድርግ፣ ክርም ገመድም ነገር ሌላ እሰር። አንገታችን ላይ የምናስረው ክር፣ የምናስረው የወርቅ ቀለበት፣ የወርቅ ሀብል፣ የምናስረው ብር እውነት ይመራሃል? መጽሐፈ ምሳሌ መጽሐፍ ምዕራፍ 6 ቁጥር 21 እንደዚህ ነው የሚጠቀ መሆኑ መድቀቅ አለበት ማለት ነው። ብዙ ነገር ነው የምናፈርሰው። እንደ እግዚአብሔር ቃል ያልሆነ ነገር የትኛውም ነገር መፍረስ ነው ያለበት። እሺ፣ በዚህ ላይ የሚገባ ካለ እናወራለን። ከጥምቀት ጋር የተያያዘ ነው። By the way ስትሄድ ይመራሃል፣ ስትተኛም ይጠብቅሃል፣ ስትነሳም ይጋርድሃል። ምኑ? ከቁጥር 21 ጀምሮ ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁልጊዜ በልብህ አኑረው፣ በአንገትህም እሰረው። ምኑን? የአባትህን ትእዛዝና የእናትህን ሕግ። የአባት ትእዛዝና የእናት ሕግ ምንድን ነው? ያንን ካወቅክ በኋላ በልብህ አኑረው ይልሃል። የአባትህን ትእዛዝና የእናትህን ሕግ በልብህ አኑረው ይላል። ልብህ ላይ ነው አኑር ብሎ ያለው። በአንገትህም እሰረው ይላል። ምኑን? የአባትህን ትእዛዝና የእናትህን ሕግ። ምን ማለት ነው? በአንገት ላይ ማሰር ማለት ስትሄድም ይመራሃል፣ ስትተኛም ይጠብቅሃል፣ ስትነሳም ያነጋግርሃል። What? ያነጋግርሃል፣ ያወራሃል። ስትነሳ ይጠብቅሃል ማለት ስትሄድ ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል። ይሄ ነው። ወይኔ ህዝቤ፣ ይሄ ነው brother፣ ይሄ ነው። ኑ ግቡ።
አልበጥስም ማህተቤን ትኖራለች ለዘላለም ስትል የምትለው ወንድሜ አልበጥስም ማህተቤን ትኖራለች ለዘላለም። እንኳን ክሯ
እንዳትሰማ።
እንኳን ክሯ አንተ ራሱ እንኳን አትኖርም። የኔ ሀገር ስፖርተኞች ድምፅ Bluetooth speaker ኤን ስከፍት እንደዚህ ይላሉ። Okay፣ ማህተቤን አልበጥስም። እ?
አእምሯቸውን አበላሸህባቸው ኤርሚ።
አይ። Okay።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማኅተምሽን ፍቺ በጥሺው ቢሉኝ እኔ ከናንገቴ ውሰዱት አልኩኝ።
አሁን ልክ እንግዲህ ይሄ የተዘመረው ለምንድን ነው? አንገት ላይ ስለሚታሰር ክር ነው። መነሻው ኬት ነው? ማን ያስተማረ ይህንን? ከሐዋርያት ማን ያስተማረ? ሐዋርያነ አበው አባቶች ብላችሁ ትሉ የለ? ማን ያስተማረው ከሐዋርያት? በደንብ መጠየቅ አለበት። ይህንን ያላሰረ ሰው በእናንተ እርጉምና እርኩስ የሚባልበት፣ ይህንን ያሰረ ደግሞ ቅዱስ ብርሃን። እሺ፣ ይህንን ያላሰረ ሰው እርኩስና እርጉም የሚባልበት፣ ይህንን ያሰረ ሰው ቅዱስና ክርስቲያን ተብሎ የሚባልበት። እኔ ወንድሞች እናቶች፣ እኔ በጣም ነው በጣም በጣም ነው የሚገርመው። ምን አይነት አስተሳሰብ! መጽሐፍ ቅዱስን ብቻ መጽሐፍ ቅዱስን ካላወቅን እንደፈለገን ነው የምናደርገው። እኛም ብንሆን ማለት መጽሐፍ ቅዱስን ካላወቅን ባላወቅንበትም ዘመን እንደፈለገን ነው ስናደርግ የነበረው። ክር አንገቱ ላይ ያሰረ ክርስቲያን ተብሎ የሚባልበት፣ የክርስትና መስፈርቱ ክር ማሰር መሆኑ፣ የክርስትና መስፈርቱ በወንጌል እውነት ክርስቶስን መስሎ መኖር መሆኑ ቀርቶ የክርስትና መስፈርቱ ክር አንገት ላይ ማሰር ሆነ። እንትና እኮ ማተብ የላትም አንገቷ ላይ ያለሽም ዝም ብላ የመስቀያ ዕቃ መስላ ሂጂ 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 እውነትሽን ነው አዎ ይላሉ። ሎቱ ስብሐት ሎቱ ስብሐት። ምን ሆና ነው ግን እንዲሁ ጥላ ርቋት አላየሽም? አንገቷ ዝም ብሎ ምልምል እንዳለ እ? ምልምል እንዳለች በቃ ምንም ወይ ወይ እንደው እንትን ራሷ እንትን ሞገስ የላትም እንዳለ። ክር መቼ ነው ለሰው ሞገስ ሰጥቶ የሚያውቀው? ማን ነው ማሰር የጀመረው? እነ ጴጥሮስ እንደዚህ ሸባር ሄዱ ነበር እንዴ? ከለሩ ላይ ሲገቡ እናወራለን። እዚህ ውስጥ ለምትሰሙ ወገኖች ይህን ክር ስላላሰራችሁ እርኩሳን አይደላችሁም። ይህን ክር ስላሰራችሁም ቅዱሳን አትባሉም። ይህን ክር ስላሰራችሁ ድናችኋልም አትባሉም። ይህን ክር ስላላሰራችሁም አልዳናችሁም ብሎ የሚላችሁ ውሸታም ነው። ክርስትና ክር የማሰርና ያለማሰር ጉዳይ አይደለም። ክርስትና በወንጌል እምነት የወንጌሉን ባለቤት የሆነው ጌታችን ኢየሱስ ክርስቶስን አምኖ በስሙ ንስሐና የኃጢአት ይቅርታ አግኝቶ ከኃጢአት እየራቁ ጌታ በሰጠን ጸጋ በቅድስናና በጽድቅ ሕይወት እሱን እየመሰሉ መኖር ነው። እግዚአብሔርን በሚፈራ ሕይወት መውጣትና መግባት መኖር ነው ክርስትና። አንድ ሰው ክርስቲያን ነው የሚባለው እና የማይባለው፣ ይቺ ሴት ክርስቲያን ናት፣ ይሄ ሰው ይሄ ክርስቲያን አይደለም ተብሎ መባል ያለበት የእምነታቸውን ፍሬ በተግባር እየገለጡ የሚኖሩ፣ ጌታን በሚመስል ሕይወት የሚመላለሱ እነሱ ክርስቲያኖች ናቸው። በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ አለ ጳውሎስ ለተሰሎንቄ ቅዱሳን። በሚያምኑትም በማያምኑትም ዘንድ በአግባብ እንድንመላለስ በቅድስናና በጽድቅ ኑሮ እግዚአብሔርን በሚፈራ ሕይወት በፍቅርና በምህረት ልብ እንድንመላለስ መልካሙ ስራችንን አይተው በሰማይ ያለ አባትን ያከብሩ ዘንድ ይህንንም በማድረጋችሁ የእግዚአብሔር ልጆች መሆናችሁ በፍቅራችሁ ያውቋችኋል ነው እንጂ ያለው በክራችሁ ትታወቃላችሁ አላለም። እኔ ምድራችን ላይ የተሰበከ ስብከት ከየት እንዳመጣ ጌታና እነሱ ብቻ ናቸው የሚያውቁት። በፍቅራችሁ ማን ያውቋችኋል ነው ብሎ ያለው። የእኔ መሆናችሁን በምናችሁ ትታወቃላችሁ ነው ያለው። በፍቅር፣ በፍቅር በማህተብ ትታወቃለህ ብሎ ያለ ክርስትና የለም ከሐዋርያቱ ከጌታችን ከኢየሱስ ክርስቶስም። አንዳንዶቻችሁ እንደዚህ አይነት ክር ሰሩ ምናምን ነገር ብሎ ያለች አትሰሩ ወንድሞች እናቶች። አንዳንዶቻችሁም ወደ ጌታ እንኳን መጣችሁ ቀድሞ የነበረ አንገታችሁ ላይ ያሰራችሁት ክር አለ አይደል? እስቲ 77 ቁጥር ጻፉልኝ። በጌታ ሳትሆኑ በፊት በነበራችሁበት ሃይማኖት ክር አንገታችሁ ላይ አስራችሁ እስካሁን ድረስ ያላወለቃችሁት። እሺ፣ አንድ ሰው አለ፣ አንድ ሰው አለ። እሺ፣ ሁለት፣ ሶስት። እሺ፣ በጌታ ሆናችሁ ነው ያላወለቃችሁት? Okay። እስኪ አንድ ሰው ኑ ግቡና ንገሩን። ማሩ I think busy ነው መሰለኝ። ማርሻዬን ላውርደው። እስኪ አንዳችሁ ላኩልኝ እስኪ ለምንድን ነው ያላወለቃችሁት? እንዲጠብቃችሁ ነው በምትሄዱበት? ስትሄዱ እንዲመራችሁ፣ ስትተኙ እንዲጠብቃችሁ ነው? ኑ አሁን 77 ቁጥር የጻፋችሁልኝ በጌታ ያመናችሁ ከሆናችሁ ግቡና ልጠይቃችሁ። ያ ቤተሰባዊ ነገር ነው የምናወራው። ስለ መስቀል ማሰር አይደለም ያልኩትኝ አልበጥስም ማህተሜን እያላችሁ ብትላችሁ ብትሉ ማለት ነው። ለምንድን ነው ያሰራችሁት? በተሐድሶ ውስጥ የሚያገለግሉ ወንድሞች ያሰሩ እንዳሉ አውቃለሁ። እኔም አስር ነበር። Motive ከምን ተነስቶ ነው ነው? ለምንድን ነው ያሰራችሁት? ምክንያቱ ነው መታወቅ ያለበት። ማሰር የፈለግከውን ትችላለህ። ምክንያቱ ምንድን ነው? እ? እሺ፣ ምክንያቱ ምንድን ነው? ምን አላችሁ?
This you wanna eat?
እ? የለም። እሺ፣ አጸደ። እሺ፣ እህታችን ልኬልሻለሁ።
እሺ እህቴ አጸደ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። ያው ትናንት ትናንት ወዲያ ገብተሽ ከኦርቶዶክስ መሆንሽን ሰምቻለሁ።
አለን።
ሰው እንዲሰማሽ ከየት ቤተ እምነት ነው?
አዎ፣ ኦርቶዶክስ።
እሺ thank you። ማዕተብ ታስሪያለሽ? አስረሻል?
አዎ።
መልካም። ከመቼ ጊዜ ጀምሮ ነው ያሰርሽው?
ክርስትና ስነሳ አሰርኩ። በመሀል ጴንጤ ሲሆን በጥሼ ነበር። አሁን ደግሞ መልሼ አስሬያለሁ።
አዎ፣ ጴንጤ ሆነሽ ነበረ።
አዎ።
ሳይገባሽ መጣሽ፣ ሳይገባሽ ተመልሰሽ ሄድሽ።
No፣ ገብቶኝማ ነው የተመለስኩት።
ለምን በመጀመሪያ ሳይገባሽ ወጣሽ?
አይ፣ ሳይገባኝ ወጥቼ አልነበረም። በእርግጥ ስወጣ በእርግጥ ልጅ ነበርኩኝ። ያው ቤተሰብ አንድ ቤተሰብ ጴንጤ ነበሩና እነሱ ጋር ያለው ከሚደብርሽ ነይ እንሂድ ምናምን ሲሉኝ ሂጄ ከዛም በዛው ጴንጤ ሆንኩኝ። አዲስ ነፍስ ዛሬ የመጣችው ምናምን ኑና ጌታን ተቀበሉ ምናምን ይባላል church ውስጥ ሰው አዲስ ሰው ሲሄድ።
ስንት ዓመት ነበር?
ከዛ 4።
እድሜሽ ስንት ዓመት ነው?
አሁን
የ4 ዓመት ልጅ ሆነሽ?
አይ no፣ አይደለም፣ 4 ዓመት ነው ጴንጤ ውስጥ የቆየሁት።
እድሜሽ እኮ የስንት ዓመት ልጅ ነበርሽ ጴንጤ ስትሆኚ?
ያኔ 16።
16። የት ቤተክርስቲያን ነበርሽ?
በኦርቶዶክስ ሁኜ ነው።
No፣ በእኛ ጋር በጴንጤዎች ጋር።
ጴንጤ ሙሉ ወንጌል።
የትኛው አጥቢያ?
ደብረ ዘይት ነው፣ እዚህ አይደለም።
ደብረ ዘይት። እሺ።
አዎ።
ተምረሽ ተጠምቀሽ ነበር?
ኧረ 4 ዓመት ብቻ እሑድ እሑድ ብቻ ነበር church የምሄደው። በእርግጥ አዎ።
እንጂ አልተማርሽም፣ አልተጠመቅሽም።
አይ፣ አልተማርኩም፣ አልተጠመቅኩም። እሑድ እሑድ ግን እሄዳለሁ አልቀርም።
ስለዚህ ጴንጤ አይደለሽም። እሑድ እሑድ የምትመጪ ነሽ እንጂ ጴንጤ አይደለሽም እህትዬ። ጴንጤ ነኝ ብሎ የሚለው
አይ እኔም ነበርኩ ለማለት ይከብደኛል። በእርግጥ።
እኮ ታዲያ አሁን ለምን እዚህ ጴንጤ የነበርኩ እና ሄጄ ተመለስኩ ለምን ትያለሽ?
አይ፣ ሄጄ ነዋ ደረስ ብዬ ነው የተመለስኩት።
እኔ ስንት አለ። እስላሙም እኮ ደረስ ብሎ የሚመለስ ብዙ አለ። ፖሊስም አለ ደረስ ብሎ አካባቢውን ጸጥታውን የሚያስከብር መብራት
ያው እኔ የነበርኩበት ቤተሰብ እዛም እሑድ እሑድ ብቻ ነው የሚሄዱ ሲሄዱ ማያቸው።
መብራት ቆጣሪ ለማየትም የሚመጡ ደረስ ብለው የሚሄዱ አሉ። ውሃም እንትን የሚሉ ሽንት ቤትም የሚያስመጥጡ ደረስ ብለው የሚመጡ አሉ። እንዴ ሙሉ ወንጌል ደረስ ብሎ የሄደ ሁሉ ጴንጤማ ከሆነ እንደዚህማ ስንት የማይደርስ ነገር አለ። ከሰይጣን በቀር እዛ የማይደርሱ እኮ የሉም። ውሾቹም ደረስ ብለው ይመለሳሉ። የሰፈር ውሾች ማለት ነው። እና አንቺ አሁን እዛ ደረስ ብለሽ ስለተመለሽ ጴንጤ አይደለሽም። ተምረሽ ቢሆን ኖሮ ደብረ ዘይት ሙሉ ወንጌል ቤተክርስቲያን ማለት ነው። ተምረሽ ቢሆን ኖሮ፣ ተጠምቀሽ ቢሆን ኖሮ ጴንጤ ነበርሽ እንላለን። ግን አሁን አንቺ አለመሆንሽን በደንብ አውቀሸዋል። ስለዚህ ጴንጤ ጋር ሄጄ ተመልሼ ምናምን ነገር መጣሁ ብለሽ ማለት የለብሽም እህት አለምዬ። እሺ።
አይ፣ አሁን ስለ ማተብ ስታወራን የምለው መጽሐፈ ምሳሌ ላይ ተጽፏል። የተጻፈውን ነው ያነበብከው። ደግሞ በአዲስ ኪዳን ላይ ደግሞ ምን ይቅርታ አድርግልኝና መቼ ስንት አትለኝ ትረዳኛለህ። ምን ምን እለት እለት መስቀሌን ይዞ ይከተለኝ ተብሎ ተጽፏል። የሚከተለኝ ቢኖር የሚል አለ። እና ታዲያ መስቀል እኛ ክር የምናስረው ዕለት ዕለት ለመከተል ነው፣ እሱ ቃል ለመፈጸም ማለት ነው። መቼስ ሁሌ ቤተክርስቲያን እዚያ አትዞርም። ቤተክርስቲያን ውስጥ church ውስጥም አለ፣ የጴንጤ church ውስጥም መስቀል አለ። ያንን church ግን ይዘህ አትዞርም። እለት እለት ይዘህ ለመከተል ደግሞ አንገት ላይ ማሰር አለብህ።
አንገትሽ ላይ አንገትሽ ላይ የምታስሪው ክርስቶስ
ለዛ ነው። በእጅህም ተሸከም፣ ችግር የለውም።
እንደዚህ ነው። አንገትሽ ላይ
እኔ አንዱን ነው ያሰርኩት። አይ፣ አራት አላሰርኩ፣ አንድ ነው ያሰርኩት እኔ።
እንደዚህ ማሰር ሀሳብ የለሽም? አልመጣብሽም?
ለምን አንዱ በቂ ነው እንዴ? ምን ለምንድን ነው አራት አስሬ የሚሄደው? ለጌጥ አይደለም የፈለኩት።
እነዚህ ለምንድነው እንደዚህ የሚያስሩት?
እነሱን እሷን ጠይቃት። ፊቷ ስሟ ካለ ደውልላት እና ጠይቃት ለምን አራት እንዳሰረች።
እነኝስ እንደዚህ የሚያስሩት?
ሁሉንም ጠይቃቸው። እኔ አንድ ስላሰርኩ አንድ ነው በቃ አለቀ። ስለነሱ አላውቅም።
ይሄኛው መስቀል የጌታችን ከሆነ ይሄኛው የወንበዴው ነው ማለት ነው።
ይሆናል እንግዲህ እኔ አላውቅም። ይቅርታ አድርግልኝ። እና እሷ ጠይቃት ለምን አራት እንዳሰረች ትርጉሙ ጠይቃት። እኔ አንድ ነው ያሰርኩት ጌታችን ኢየሱስ ክርስቶስ አንድ ላይ ስለተሰቀለ።
አንቺ ግን አንድ አታስሪም። Okay፣ አንቺ አንድ ነው ያሰርሽው።
አዎ።
ያሰርሽው ክር እንደዚህ አይነት ነው። እንደዚህ አይነቱን ነው።
አይ አይደለም። እሱን ክርስትና ስነሳ ነው ያሰርኩት። ከዛ በኋላ ተፈቶልኛል ይመስለኛል። ክርስትና ስነሱ ስለሆነ የሚታሰረው።
የዚህ ክር ትርጉሙ ምንድን ነው? ነጭና ጥቁር ቀይ ነው። ምንድን ነው ትርጉሙ ብለው ነው ያስተማሯቸው?
አብ ወልደ መንፈስ ቅዱስ ይመስለኛል። እንግዲህ ሶስቱን የሚገልጽ።
እሰየው፣ በደንብ ነግረውሻል። አንቺ እንደዚህ አይነት የተማረ የተማረውንም የሚያስታውስ ሰው ሲመጣ እንዴት ደስ እንደሚለኝ። እሺ፣ አዎ፣ በእውነት አዎ። ስለዚህ ምንድነው የ color ኡ የክሩ color ምንድነው? ጥቁር፣ ቀይ፣ ነጭ። ጭን እንዴት አበላሸዋት! በመድኃኒዓለም ኧረ በል እንዴ! ነጭ okay፣ እንደዚህ አድርገሽ ማለት ነው። ጥቁሩ color የአብና የወልድ የመንፈስ ቅዱስ ነው ብለሽኛል። ጥቁርና ቀይ፣ ነጭ። ነጩ ማን ነው?
ነጭ ያው ሰላምን ያመላክታል። ሰላም ነው፣ መንፈስ ቅዱስ ነው።
መንፈስ ቅዱስ።
አዎ።
እሺ፣ ቀዩስ?
ቀዩ ኢየሱስ ነው፣ ደሙን ያፈሰሰልን።
ጥቁሩስ?
ጥቁሩን አላውቅም። የምር የጥቁሩን ትርጉም አላውቅም። የሁለቱን ራሱ እኔ በምሳሌ ዝም ብዬ በራሴ ነው የሰጠው። ሶስቱ የአብ ወልድ መንፈስ ቅዱስን ያመላክታል።
በማ ላይ ነው የምትቀልጂው? በማ ላይ ነው የምትስቂው? በማ ላይ ነው የምትቀልጂው? በጥቁሩ ላይ ነው እየቀለድሽ ያለሽው ማለት ነው።
አይደለም፣ እየቀለድኩ አይደለም። እኔ ለቀዩ ራሱ የሰጠሁት እኔ የራሴን ትርጓሜ ስሰጠው የኢየሱስ ክርስቶስ ደም የፈሰሰ
አንቺ ነሽ የሰጠሽው ወይስ እነሱ ናቸው የሰጡት?
አይ፣ እኔ ከነሱ አልተማርኩም። እኔ በራሴ ሳስበው እንደዛ ነው ብዬ ነው የተቀበልኩት ያመንኩት።
ጥቁሩ ለምሳሌ Waaqa gurraacha ሊሆን አይችልም?
ሊሆን ይችላል። አዎ፣ Waaqa garaa gurraacha ሊሆን ይችላል።
እንዴት ብለን እንበለው? ወይስ እናንተ
Gurraacha ማለት እኮ ሁሉንም ቻይ ማለት እኮ ነው። ምንም ትርጉም የለውም። ምን ችግር አለው? ጥቁር እኮ እንደውም ሁሉንም የሚችል፣ መጥፎውንም ጥሩንም።
በየትኛው ኦሮምኛ ነው gurraacha ማለት ሁሉን ቻይ ነው ብሎ የሚል ያለው?
አይ፣ Waaqa ጉራ ገራ ምንድን ነው? Waaqa garaa gurraacha የሚባለው ለዛ ነው።
Gurraacha የሚለው ቃል በየትኛው ትርጓሜ ነው ሁሉን ቻይ ነው ብሎ የሚል ትርጉም የሰጠሽው? በቃ ዝም ብለህ
አሁን እነሱ እንደዛ ነው የሚሉት። Waaqa garaa gurraacha ሲሉ ሁሉን ቻይ ማለት ነው ነው የሚሉት እኔ ስሰማ።
Okay። ስለዚህ ጥቁሩ ማን ነው ነው ያልሽው? ቅድም አብ ወልድ መንፈስ ቅዱስ ብለሽ ነበረ ሶስቱን።
አዎ።
ጥቁሩ ማን ነው አሁን ታዲያ? ቀዩ ጌታችን ነው፣ ነጩ መንፈስ ቅዱስ ነው ብለሽ ካልሽ በኋላ ጥቁሩ ማን ነው?
አብ ነው በቃ አብ። እኔ ኦርቶዶክስ አባቶች አስተምሮኝ አይደለም። በኋላ ደግሞ ኦርቶዶክስ አባቶች ጥቁር አብ ነው ነው የሚሉት እንዳትል፣ እኔ በራሴ ነው ያልኩት።
ማን ያስተማረሽ ታዲያ ይሄንን?
እኔ በራሴ፣ ጌታ ምስክርን በራሴ የሰጠሁት ነው። በቃ ይሄ ይሄ ነው ማለት ነው ብዬ ነው አሰብኩት።
በራስሽ ነው። እሺ፣ በራስሽ ነው ማለት ነው። ስለዚህ መምህር አጸደ ብለን እንጠራለን። መምህርት አጸደ።
ኧረ እኔ አላስተምርም። ሴቶች አታስተምሩ ተብሏል። በጉባኤ መሀል ሴት አታስተምርም። እኔ አላስተምርም።
የትርጓሜ መምህር ሆነሽ አገኘሽና አገኘንሻ እህትዬው።
አዎ፣ በራሴ ነው፣ በራሴ ነው። እሺ፣ እንጂ በጉባኤ መሀል አይደለም ያስተማርኩት።
አዎ፣ ይሄው አሁን
ለራሴ ሳስረዳው ለራሴ ራሴ ልረዳው ሲል ለራሴ
ጉባኤ ማዕከል አሁን እኮ ጉባኤ መሀል እኮ እያስተማርሽ ነው።
ይሄ ጉባኤ አይደለም። ይሄ ለሀሜት የተሰባሰባችሁበት ቦታ ላይ ነው። ቡና መጠጫ በለው። ቁጭ ብለው ጠዋትና ማታ ኦርቶዶክስ የምታሙት።
አዎ፣ አንቺም ቡና አንቺም ሀሜት ልታሚ ነው የመጣሽው ማለት ነው። በሀሜት
አዎ፣ አምናለሁ።
Okay፣ ጥሩ።
ሀሜት ለመስማት ነው የገባሁት። ሀሜት ለማን ነው የገባሁት?
እሺ፣ ጥቁሩ ምንድን ነው ያልሽን? አብ ነው ያልሽን።
አዎ።
ቀዩ ወልድ ነው ያልሽን። ነጩ መንፈስ ቅዱስ ነው ያልሽን። ይሄ የአንቺ ትርጉም ነው አይደል? የቤተክርስቲያኒቱ ትርጉም አይደል?
እኔ አላቅም። የቤተ ክርስቲያን ትርጉም ስተረጎም እንግዲህ
የአጸደ ትርጓሜ ብለን እንጽፋለን።
አዎ።
እሺ፣ okay፣ እዚሁ ትሰሚያለሽ። አንዷ ማነው አዱናክ መጥቷል። ከስንት ጊዜ በኋላ አዱናክ እንዴት ነህ?
እሺ፣ ሰላም ናችሁ? እንዴት ነው? እግዚአብሔር ይመስገን።
ሰምተህ ነው አይደለ? አስገቡኝ ብለህ ስላልክ ነው ያስገባው።
አዎ፣ እያየው ነበር።
እሺ፣ የዚህ ክር ምሳሌነቱ ምንድን ነው?
የዚህ ክር ምሳሌ ጥቁር ሀዘንን ነው የሚያመለክተው፣ ነጭ ነጭ ሰላምን ነው የሚያመለክተው። ቀይ ደግሞ ያው መከራንና ያው ስቃይን ነው የሚያመለክተው።
Okay፣ ሐዘን፣ መከራ፣ ሰላም። ስለዚህ አንገታችሁ ላይ የምታደርጉት ሐዘን፣ መከራ፣ ሰላም ነው የምታደርጉት ማለት ነው።
አዎ፣ እኛ ኦርቶዶክሳውያን በኢየሱስ ክርስቶስ ከሐዘን በሱ መከራ ከሐዘናችን ወደ ሰላም መተናል ብለን በምሳሌ እናደርገዋለን። ያው የምናደርገው ሁላ ትምህርት ነው፣ ንግግር ነው። ህይወታችን ሁላ።
እህታችን ደግሞ አብ ወልድ መንፈስ ቅዱስ ነው ብላለች። ጥቁሩ አብ ነው፣ ቀዩ ወልድ ነው፣ ነጩ መንፈስ ቅዱስ ነው ብላለች።
አይ
አንተ ደግሞ ነጩ ሰላም ነው፣ ቀዩ መከራ ነው፣ ጥቁሩ ሐዘን ነው ብለሃል።
አዎ፣ ጥቁር ሲጀመር ያው እንደ ሁሉም ሰው እንደሚያውቀው ጥቁር ማለት ሐዘን ነው። የሐዘን ምልክት ነው። ሰው ሲሞትበት ጥቁር ነው የሚለብሰው። ቀይ ደግሞ ደም ነው። ደም ማለት ደግሞ መከራ ማለት ነው። ለምሳሌ
ማን ነው እንደዚህ ብሎ ያስተማረው? አዱናክ?
ቤተክርስቲያናችን እንደዚህ አይነት ትምህርት አለ። በቃ ይሄ ምናልባት እንደዚህ ብዬ specific ሰው ማለት እንደዚህ ቤተክርስቲያኗ ትምህርት መጽሐፍ ምናምን ጠቅሼ ባልነግርህም እንደዚህ አይነት ትምህርት እንዳለ አውቃለሁ።
የቤተ ክርስቲያናችን ትምህርት ነው እያልከን ነው። ያው ግለሰቡን አትጥቀሰው፣ ትምህርቱን አትጥቀሰው እንጂ የቤተ ክርስቲያናችሁ ትምህርት ግን መሆኑን 100% እርግጠኛ ነህ አይደል?
አዎ፣ እኔ እንደዚህ አውቃለሁ።
እሺ።
አሁን ጥያቄ ምንድን ነው? የጥያቄ core ኡ ምንድን ነው?
አልጨረስኩም። እህትህ እዚህ ጋር አብ ነው ወልድ ነው መንፈስ ቅዱስ ነው ብላ ተናግራለች። አንተ ደግሞ ጥቁሩ ሐዘን ነው፣ ቀዩ መከራ ነው፣ ነጩ ሰላም ነው ብለህናል።
ህይወት ነው፣ ሰላም በቃ ወደ ህይወት የመጣንበት ማለት ነው። መጀመሪያ በሀዘን ውስጥ ነበርን። ከዛ በኢየሱስ ክርስቶስ ደም ወደ ህይወት፣ ወደ ሰላም፣ ወደ ነፃነት፣ የነፃነት ምልክት ነው ነጭ ማለት። ስለዚህ መቼም obvious ነው። አንተ
ቀዩ ለምንድን ነው ታዲያ በክርስቶስ ደም ወደ ህይወት ከመጣችሁ ቀዩ ለምን ህይወት ነው ብለሃል አላልከውም? ተሳስተህ ነው?
በደሙ ፈሳሽነት በመከራው ማለት ነው። ደም ማለት መከራ ነው የሚያሳየው። በቃ ኢየሱስ ክርስቶስ በሱ መከራ በሱ ስቃይ የሰው ልጅ ከሀዘን ወደ ህይወት፣ ወደ ሰላም፣ ወደ ደስታ፣ ከዘላለም ሞት ወደ ዘላለም ህይወት መጣ፣ ከባርነት ወደ ነፃነት መጣ ማለት ነው።
Okay፣ እሺ።
Egypt ምናምን ናቸው እኮ Egypt ምናምን የምትሉት ምን Egypt ምናምን ትላላችሁ comment ላይ?
እሺ፣ Egypt ግብጽ ማለት ነው።
አሁን Egypt ወይ
ግብጽ Egypt።
Egypt የሚል comment ከታቻችን ነው ያው።
እሺ፣ ያው እያስቀምጠ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብጽ ጳጳሳትን ታመጣ ነበር አይደል? አዱናክ?
ድሮ
እ?
አመጣ ነበር። አዎ።
ለስንት ሺህ ዓመታት አምጥታለች ወይ ለስንት መቶ ዓመታት?
አሁን ወደ ጥያቄ ወደ core ኡ ግባ። ወደዚህ አሁን ወደ ማህተም
ማህተቡ ላይ ነኝ ያለሁት።
ወደ ግብጽ ለምን ትዘላለህ? ግብጽ ጋር ለምን ትሄዳለህ?
ማህተቡ ላይ ነው ያመጣሁት ያለሁትኝ። ማህተቡ ከግብጽ እንደመጣ መረጃ ስላለ
ይኸውልህ ጥያቄ መጠየቅ ያለብህ ይሄ ማህተብ ቀለም ግብጽ ባለ ይመስላል ብለህ
ወዳጄ፣ አንተው ጥያቄውን ጠይቀህ አንተው ትመልሰው ከሆነ ደቂቃ ልስጥና ራስህ ጠይቀህ ራስህ መልስና ከዛ ትወጣለህ ማለት ነው።
አንተ እኮ አንድ ጥያቄ ለመጠየቅ ስትል ዙሪያ ጥምጥም ትሄዳለህ። ስለዚህ አንተ አሁን
እኔ ዙሪያ ጥምጥም አልሄድኩም። የኢትዮጵያ ቤተክርስቲያን
ስል ከሆነ አስልልኝ እስኪ።
እንደማመጥ። የኢትዮጵያ ቤተክርስቲያን ኦርቶዶክስ ከግብፅ
ማስረጃ አምጣ። አሁን ስለ ማተቡ እናውራ፣ ስለ ማተቡ እናውራ፣ ስለ ኦርቶዶክስ ስለምታመጣው ጳጳስ ምናምን ተወውና ስለ ማተቡ እናውራ።
እሺ Okay።
እናውራ።
እኔ በማወራህ እኔ በምጠይቅህ ላይ ማውራት አልፈቀድክም ማለት ነው።
ምንድን ነው አሁን ግብፅና ግብፅን ጳጳስ
እኔ በምጠይቅህ ለእኔ መልስልኝ አሉና በምጠይቅህ ጥያቄ ላይ ልትመልስልኝ ፈቃደኛ አይደለም ማለት ነው።
አይ ምን ያገናኘዋል? እስቲ ንገረኝ እስቲ።
እኔም አገናኝቼ እነግርሃለሁ።
ግብፅና
ምን እንዴት እንደሚገናኝ ልነግርህ ነው ልጠይቅህ ማለት ነው።
ማስረጃ አምጣና ንገረኝ፣ ንገረኝ።
እኮ ማስረጃዬን አመጣለሁ። አንተ ለምጠይቅህ ጥያቄ መልስ ለመስጠት ፈቃደኛ ነው ወይ ነው ያልኩህ።
ንገረኝ፣ አንተ ንገረኝ። አንተ አይደለ ጥያቄ ጠየቀኝ፣ ማስረጃ ስጠኝና ንገረኝ።
ለምጠይቅህ ጥያቄ መልስ ትሰጠኛለህ ወይ? ለሶስተኛ ጊዜ የምጠይቅህ።
አንተ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ማህተም የምታስርላቸው ማህተም እና ግብፅ
በቃ አልተግባባንም ማለት ነው። አዱናክ thank you። ሰላሙን ታችሁ።
ለምን
አልተግባባንም ማለት ነው። ሶስት ጊዜ ነው የጠየቀው። አንድ ጥያቄ ምንድነው ያልኩትኝ? ሶስት ጊዜ ለምጠይቅ ጥያቄ መልስ ትመልስልኛለህ ወይ ነው። እሱ የሚያወራው ሌላ ነው። ለምጠይቀው ጥያቄ መልስ የሚያወራልኝ ከምን ጋር የተገናኘ ነው? ማዕተቡ ከግብፅ ጋር ግንኙነት አለው የለውም? ለምን ቀይና ነጭ ጥቁር ሆነ? እ? ለምን ቀይና ነጭ ጥቁር ሆነ? የግብፅ ባንዲራ okay፣ ጥቁር ነጭና ቀይ አይደል? Mic ምንድነው የከፈታችሁ? Mute አድርጉት ወንድሞች። Okay፣ ቀይ ነጭና ጥቁር ለምን ሆነ? ከዚህ ባንዲራ ጋር ለምን ተመሳሰለ? ምንድን ነው ያለው አንድነትና ልዩነት? ምክንያቱም የኢትዮጵያ ኦርቶዶክስ ብለህ ከማለት በፊት ግብፅ ብለህ ትላለህ። ግብፅ ለኢትዮጵያ ኦርቶዶክስ እናት ናት። ግብፅ ናት የወለደቻት የኢትዮጵያ ኦርቶዶክስ ነው። የኢትዮጵያ ኦርቶዶክስ ምንጯ ወይ እናቷ ግብፅ ናት። ግብፅ ወይ ደግሞ መንበረ ማርቆስ ይባላል። መንበረ ማርቆስ ወይ ማርቆስ አባቴ እስክንድሪያ፣ እስክንድሪያ ከተማ ማለት ነው። ማርቆስ አባቴ እስክንድሪያ እናቴ ትላለች። እስክንድሪያ ማለት ግብፅ ማለት ነው። ማርቆስ ደግሞ ያው መንበሩ ማለት ነው። እና ምን ያገናኘዋል? መቼ ነው የተጀመረው? ይሄንን ያላሰረ ከሃዲ ነው ብላችሁ የምትሉት ይሄ ክር ሁለት አይነት ትርጉም ሰጡን አይደል? ኦርቶዶክሳውያን ወገኖች አሁን ገብተው አንድ አይነት ትርጉም እንኳን የላቸውም። እህታችን ምን አለች? ጥቁር አብ ነው፣ ቀዩ ወልድ ነው፣ ነጩ መንፈስ ቅዱስ ነው አለች። የማን ትርጉም ነው ብዬ ስላት የራሴ ትርጉም ነው አለች። አይዞህ ለማምለጥ ነው የአጸደ ትርጉም ብዬዋለሁ። እሱ ደግሞ ገባና ጥቁር ሐዘን ነው፣ ቀይ መከራ ነው፣ ነጩ መንፈስ ቅዱስ ማነው ሰላም ነው አለ። የማን ትርጉም ነው? የቤተክርስቲያኒቱ ትርጉም አለ። ሁለት ኦርቶዶክሶች ገብተው ሁለት አይነት ነገር ነው አውርተው የወጡት። እሺ ሶስተኛ ወንድም ይመስለኛል የመጣው። እሺ መለሰ፣ መለሰ የገባው ሰው።
ጤና ይስጥልን።
እግዚአብሔር ይመስገን። እንዴት ነህ?
ጤና ይስጥልን።
እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እታች ውረድ። ገና እየተነፈስክ ነው አንተ የምታወራው። ለተጠየቀው ጥያቄም ሰጪም አትመስልም። እሺ ሌላ ሰው ካለ ይምጣ። ሌላም ሰው ካለ መምጣት ይችላል። የዚህ ማተብ በተለይ የመካከለኛው ትርጉሙ ምንድን ነው? የከለሩ ቃሊ ቃሊ ነኝ ነው። ካሊ እሺ አለ። ቆይ አንድ መጽሐፍ ላምጣ፣ አንድ መጽሐፍ ላምጣ፣ አንድ መጽሐፍ ላምጣ። ሰው እንዳታስገቡ። ቆይ አንዴ፣ አንዴ ሰው እንዳታስገቡ። ማዕተቤን አልጥስ። እሺ ትኖራለች ለዘላለም። Okay.
Do your work first and finish. I finish. Put it over.
በምልክት ነው የምንጫወተው። አሁን በምልክት አጦዘዋለሁ ስልህ brother፣ አከረዋለሁ ብዬ ስልህ ዙሪያውን ማለት ዙሩን አስበህ ግባበት እንጂ እንደዚህ ቡራቡሬ የሆነ መልክ እንትን እዛ ማዶ አንድ ጥጃ እዚህ ማዶ አንድ ጥጃ የሚባል መልስ አትመልስም። እሱ ገብቶ ሐዘን ነው መከራ ነው ሰላም ነው አለ። እሷ ደግሞ ገብታ አብ ነው ወልድ ነው መንፈስ ቅዱስ ነው አለች። ሶስተኛ ሲገቡ ደግሞ ትላለህ ታያለህ። አርሴማ ከተማ በርሶማ ሊሉህ ይችላሉ። አንተ ዝም ብለህ ፈንዲሻህን ይዘህ ቡናህን ይዘህ ቁጭ ብለህ ማጣጣም ብቻ ነው። ይህን ተረት ማጣጣም ብቻ ነው። እንግዲህ የት የት እንሄዳለን? አንዴ ምስራቅ አፍሪካ ላይ ተወልደናል። የት እንሄዳለን? አማርኛ፣ ኦሮምኛ የምንሰማው ትግርኛ የምንሰማው ቋንቋ ነው። የት አባታችን እንሄዳለን? ታልቃለህ አልኩህ። ዓለም ፍጥረት ሁሉ እዚህ እየመጣህ በተረት ናላህ ዞሮ ሰላም ተበጥብጦ ወድጄ ፈቅጄ follow አድርጌ ኤርሚያስን እዛ በተረት ለብትል እኔ ይሄን ተረት እኔ አልፈጠርኩትም። ከግብጥ ጋራ እችኛይቱ ጉዳይ ምን ያገናኛታል? እሳቸውስ ምን አሉ? አባ ጎርጎሪዮስ የሸዋው ሊቀ ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ወይኔ ኤርሚያስ በዚህ እንኳን አትፋታንም። እንደው በመድኃኔዓለም አልፋታህም፣ መድኃኔዓለምን አልፋታህም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት አስበህ ግባበት። ወገብ ዛልሃን ሳልቆርጠው ማለት ነው። በመረጃ ቦታ አልመርጥልህም ራሱ ሳወራ ማለት ነው እ ቦታ አልመርጥልህም ማለት በመረጃ በእውነት ማለት ነው። በእውነት ጀርባህን ስልህ በእውነት ማለት ነው። እንደ ወደላ አህያ ስትደበደብ ያኔ የምታደርገው ነገር ሁለተኛ አይለመደኝም እስክትል ድረስ ማለት ነው። በምንድን ነው ያልኩት? በመረጃ፣ በመረጃ እደግመዋለሁ፣ በመረጃ እ በመረጃ ወገባ ገዳህን ስመታው ማለት ነው። በመረጃ ነው ያልኩት። በማን መረጃ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት ማን የጻፈው? የኢትዮጵያ ቤተክርስቲያን ሊቃውንት ናቸው። ማን? የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዳደርና መንግስት በየዘመናቱ በብፁዕ አቡነ ገሪማ ዶክተር፣ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የበላይ አስተዳደር፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ ዋና ቢሮ ጸሐፊና የልማትና ክርስቲያናዊ ተራድኦ ኮሚሽን፣ የሰሜን ሸዋ ሰላሌ አህጉረ ስብከት ሀገረ ስብከት ሊቀ ጳጳስ። ሌላኛውስ ማን ናቸው? ጸሐፊ እዚሁ አሉ በሙሉ እነ ዶክተር አግደው ረዴ፣ እነ መምህር ያሬድ ፈንታ፣ እነ ንቡረድ ኤልያስ አብርሃም፣ እነ መጋቤ ሚስጥር ወልደ ሩፋኤል ፈታሂ የቤተ ክርስቲያኒቱ ሊቃውንት። ወገብ አገዳህን አልኩ። ጀርባህን ስል በመረጃ እግሬ ተመታ እንዳትል፣ እግሬ ተመታ ኤርሚያስ አቆሰልከኝ እንዳትል አስበህ ግባበት። እደግመዋለሁ፣ እደግመዋለሁ። ፕሮቴስታንት ብትሆን ያለ መረጃ ያወራኸው ካለ መድኃኔዓለም ይፋረደኝ አልኩ። ሙሉ ወንጌል ሁን መሰረተ ክርስቶስ። ይህን ትውልድ ያለ እውነተኛ ትምህርት አታምታታም ስልህ አታምታታም። ኤርሚያስ እባላለሁ፣ ኤርሚያስ እባላለሁ። ይሄ ባንዲራ ከዚህ ክር ጋር ምን ያገናኘዋል? በዚህ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን የጻፉት ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ፣ የሸዋው ሊቀ ጳጳስ ሞተዋል። በትንሣኤ ዘጉባኤ ማተሚያ ቤት ቤተክርስቲያኒቱ የታተሙ ምን ያገናኘዋል? ከዚህ ሀገር ጋር ይሄ ክር ምን ያገናኘዋል? ይሄስ ታሪክ ምን ይናገራል? ጴንጤ ብትሆን አራራልህም። የኤልያስ አምላክ እግዚአብሔር ይፋረደኝ። በምን? በመረጃ። እፊት አትቆምም። እፊት አትቆምም። ጓያ የበላ ሰው ይመስል ወገብ ይፍረከረካል። እዛው ማዶ ላይ ሆነ በቃ አይመልህ እንግዲህ ያው እንግዲህ ብለህ ማለት ትችላለህ። መብትህ ነው። እውነት አድርጉልን። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ አልበጥስም ማህተቤን። ማን የሰጠችን ማህተብ? መቼ ነው የጀመረው ይሄ ማህተብ? ይህንን ያሰሩ ክርስቲያን፣ ይህንን ያላሰሩ መናፍቃን፣ ከሃዲያን፣ አላውያን እየተባለ የመባል የጀመረው ከመቼ ጊዜ ጀምሮ ነው? ከሐዋርያቱ ነው ወይስ አይደለም? ምንጭ አምጣ። ኤርሚያስ አበበ እባላለሁ አልኩ። የክርስቶስ አገልጋይ ነኝ። ጴንጤ ብትሆን ተረት ቢኖርህ በአፍጢሙ ደፋልሃለሁ ተረትን በመረጃ። እኔ ጴንጤ ስለሆንኩ አራራም። ጴንጤ ቤት የተገኘ ተረት ካለ የኤልያስ አምላክ ይፋረደኝ አልኩ፣ አፈርሰዋለሁ። አዎ፣ በምን? በመዶሻ። በመዶሻ ነው የምታፈርሰው። መዶሻ የት አለ ኤርሚያስ? ቃሌ ድንጋዩን እንደሚያደቅ እንደ መዶሻ አይደለምን ብሎ በነቢያት እንደተናገረ እውነቴን ነው ብዬ የምልህ። ትንሽ ትቢት ትቢት የሚልህ ከሆነ እናፈርሰዋለን በእግዚአብሔር ቃል መዶሻ። የጴንጤ ተረት ቢሆን በዚህ ቃል መዶሻ አፈርሰዋለሁ። የካቶሊክ ተረት ቢሆን በዚህ ቃል መዶሻ፣ የኦርቶዶክስ ተረት ቢሆን በዚህ ቃል መዶሻ፣ የአይሁዳውያን ተረት ቢሆን በዚህ ቃል መዶሻ። እዚህ ቤት ተናገር እውነቱን ብለን ስያሜ ሰጥተን ጌታ ራእይ ሰጥቶኝ ሳገለግል ማነው የዚህ ቤት አገልግሎት መጠሪያው? ተናገር እውነቱን ነው። እውነት ጽድቅ ማለት ነው። እውነት ማለት ጽድቅን እንናገራለን። የጴንጤን አሰስ ገሰስ ተረት በእግዚአብሔር ቃል መዶሻ አፈርሰዋለሁ። በእግዚአብሔር ቃል እሳት እናቃጥለዋለን ከሰው ልብ ውስጥ ማለት ነው። የጴንጤ ተረት ካለ ጴንጤ ነኝ ብዬ መሸፋፈን መደባበቅ የሚባል ነገር የለም brother። ዘመኑ አልቋል። ትውልድ ላይ እንደ ሸረሪት ድር የማንንም ተረት እያደሩ አይቀመጡም። የኦርቶዶክስስ እንደዛው ይፈርሳል በእግዚአብሔር ቃል መዶሻ። የአይሁድስ ቢሆን ይፈርሳል። ለምን? የአይሁድን ተረት አፍርሰህ ታናክ ላይ ነው የማመጣ። ግማራ፣ ታልሙድ፣ ሚሽና ብለህ ብትል no፣ እሞግትህ እሞግትህ ራባዮችን ትጠራለህ፣ እንሞግታለን ማለት ነው። እንሞግታለን፣ በታናክ እንሞግታለን። ግልጽ አይደለም? ምዕመናን አናደድኳችሁ፣ እጨምርበታለሁ። ስሜ ኤርሚያስ ይባላል። ምን ብሎ ስላለ? ትነቅልና ታፈርስ ዘንድ፣ ትገለብጥና ታጠፋ ዘንድ፣ እናም ትሰራና ትተክል ዘንድ ይላል። ለመስራትና ለመትከል በእግዚአብሔር ቃል ትውልድ እንዲሰራ፣ በእግዚአብሔር ቃል ትውልድ እንዲተከል ከተፈለገ እንሰራሃለን። በእግዚአብሔር ቃል እየተሰራው እሰራለሁ፣ እየተተከልኩኝ እተክልሃለሁ። በእግዚአብሔር ቃል አሳዳጊውስ ጌታ ኢየሱስ ነው። ያን ለማድረግስ በአራሙቻ ላይ ስንዴ አትዘራም። አራሙቻው ይነቀላል። ትነቅልና ታፈርስ ትገለብጥና ታጠፋ ዘንድ ብሎ እንዳለው ስሙን የያዝኩትን ነቢይ ይኸውልህ መድኃኔ ዓለም ክርስቶስ ኢየሱስ እኮ ምስክሬ ነው ነው ብልህ የምልህ የጴንጤ በል የካቶሊክ፣ የኦርቶዶክስ፣ የአይሁድ ተረት በሚመጡት ዘመናት አትጠራጠረኝ። ውጣና ስበክ ያለኝ እግዚአብሔር ምስክር ነው። ውጣና ስበክ ስበክ ያለኝ ጌታ። ለዚህ ነው አየህ፣ 10 ዓመት ሙሉ የማንም የጴንጤ ስድብ አላስቆመኝም። የኦርቶዶክስ እርግማና ስድብ አላስቆመኝም። 10 ዓመት ሙሉ እዚህ social media ላይ ትውልዱ እውነት እያወቀ ነው። እኔ ምን ታዲያ ዝም ብሎ የሚያላዝን የ church የእሑድ የእሑድ ደንበኛ የሆነ ጴንጤ ስላለን ያለ ከቁብም አልቆጥረው ከቁብ። አሁን በጣም ብዙ አልቃሻ የሆኑ ፓስተሮች አሉ። ቁጭ ብለው ቤታቸው ውስጥ አንድ ሰው ካፌ ላይ ወጥተው እንኳን Starbucks ሄዶ ቁጭ ብሎ ቦምቦሊኖ ይዞ ቁጭ ብሎ ለአንድ ሰው እንኳን ኢየሱስ ያድናል ብሎ የማይናገር ማለት ነው። አስተያየት ሊሰጥ ይመጣል። እንዲሁ አሁን አንተ እንደው ምልህ እንዲያው ጌታ ግን ምናምን ነገር ብሎ የሚል ዳሪያስ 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 እዛው ቁጭ ብለህ አንዱ ማኪያቶ ሰባት ጊዜ እያስሞቅ ከአንተ እዛው Starbucks ቁጭ በል። እግዚአብሔር ሕዝቡን ከየት እንዲያድን እንደፈለገ ያውቅ። ራእይ አሳይቶ ራእይ ሰጥቶኝ ነው የወጣሁትኝ። Okay፣ ራእዩ ምንድን ነው? ተናገር እውነቱን። ዓይንህ እያየ ወደ ቴሌቪዥን ከፍ ሲያደርገኝ እዚህ በቲክቶክ ለመስማት የሰለቻውን ያህል እቤትህ እያንኳኳሁ ስገባ ታያለህ። ድምፄን ከፍ አድርጎት እግዚአብሔር ማለት ነው። በምን ጉዳይ አንተ ማን ስለሆንክ ብለህ ብትለኝ ማንም ስለሆንኩ አይደለም። ራእዩ ምንድን ነው? ተናገር እውነቱን። የምትናገረው እውነት የትኛው ነው? ያው እዚህ circle ኡ ሎጎ ላይ ያለው ቀራንዮ ኮረብታ ላይ የታረደው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ አነ ውእቱ ፍኖተ ጽድቅ ወሕይወት ያለው ጌታ ማለት ነው። እኔ መንገድና እውነት ሕይወት ነኝ ብሎ ያለው። ሌላስ የምትናገረው ኤርሚያስ የምትናገረው እውነት የትኛው ነው? ያው በእርግብ አምሳል የተመሰለው ጌታ መንፈስ ቅዱስ። ሌላስ እውነት ምንድን ነው? በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 17 ላይ በእውነት ቃል ቀድሳቸው ቃልህም እውነት ነውና ተብሎ እንደተጻፈ ያው መጽሐፍ ቅዱስ ሎጎዌ ላይ ማለት ነው። ተናገር እውነቱን። የማንን እውነት? የመንፈስ ቅዱስን። የማንን እውነት? የኢየሱስ ክርስቶስን፣ የእግዚአብሔር አብን። ያ ምንድን ነው? መጽሐፍ ቅዱስ የእግዚአብሔር ቃል። አሁን አንዳንድ mute አድርገው ወንድምዬ፣ የገባው mute አድርገው፣ አልተጠቀምክበትም brother፣ እንደገባችሁ mute አድርጉት። አሁን አንዳንድ የሚያለቅስ ጴንጤን ሳስለቅሰው በጣም ደስ ይለኛል። ማንም ጴንጤውን ሳስለቅሰው ራሱ ደስ ይለኛል። አሉ አንዳንድ ፍዝዝ ያሉ ማለት ነው፣ እንዲሁ ከርሞ ጥጃ የሆነ ማለት አሜሪካ ሀገር ከወጣ 20 ዓመቱ 30 ዓመቱ ነው። በቃ Burger King ይበላል፣ ማክዶናልድ ይበላል፣ KFC ይበላል። በቃ ተነርቶ አልኩ ምንም መንፈሳዊ ነገሩ ሞቶ ስጋዊ ነገሩም ተቆልሎ ወይ ሩጫ አይሮጥ በቃ ዝም ብሎ ፍዝዝ ብሎ የተቀመጠ ጴንጤ ስትመክረው አይሰማ። በማያውቀው ነገር ጣልቃ ገብቶ እንዲና እንዲህ እነንትና ማለት የእነንትናን አይነት ማለት በእነንትና አይን በእነንትና ምናምን ነገር ዳሪያስ ዳሪያስ ገለባ ትውልድ ዳሪያስ። እግዚአብሔር ከትውልዱ ጋር ጉዳይ አለው። ሰዎቹ ሊድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የእግዚአብሔር አብ በጎ ፍቃድ ነው። እውነትን ደግሞ ገልጠን ልንናገር ይገባል። ውጣና ስበክ ብሎኛል አልኩ። ውጣና ስበክ ብሎኛል። በእነዚህ ሁሉ ዓመታት በሰው ወኔ፣ በሰው ድካም፣ በሰው ወኔ፣ በስጋ ሙቀት፣ በስጋ ስሜት ቢሆን ኖሮ እነዚህን ሁሉ ዘመናት አትቀጥልም። 15 ደቂቃ ለመናገር እኮ ትንፋሽ የለህም brother። ለምን? መንፈስ ቅዱስ ከአንተ ጋር አይደለም። ለምን? እግዚአብሔር የቃሉን ፍቺ አልሰጠህም። ሐሰትን ሐሰት ብሎ ለማሳየት እውነቱን ልታውቀው ይገባል። በእውነት ሚዛን እኮ መዝኜ ነው ሐሰትን ሐሰት ብዬ የምለው። እነዚህን ሁሉ መጽሐፍቶች ሐሰት ናቸው ብዬ ስል በዚህ እኮ ሚዛን መዝኜ ነው። ይሄንን አውቀህ እኮ ነው በዚህኛው የምትመዝነው። እነዚህንም ለመመዘን ይሄን ማወቅ አለብህ። ይሄንን ካላወቅ እነዚህን አትመዝንም። እንቅልፍ ይመጣል። ይሄን መጽሐፍ አሁን አንዱን አንብብ ተብለህ ብትባል እንኳን ይሄንን ድርሳነ ኡራኤልን አይደለም መጽሐፍ ቅዱስ ጴንጤ ከሆነ ይሄንን እያነበብኩ እኮ እንቅልፍ የሚመጣ እኮ በጣም ብዙ አለ። ለሽ ብለህ አንድ ምዕራፍ ሳትጀምር አንተ ሰው እየመጣ አስተያየት ልሰጠኝ ትፈልጋለህ። በመጀመሪያ ከተጣባህ ጂኒ ተላቀቅ ወንድምዬ። ይህንን የእግዚአብሔርን ቃል ብላ፣ የእግዚአብሔርን ቃል እወቅ። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት አጥና። ትሁቱን የምትናገርበትን motive ና መንፈስን እግዚአብሔር ያውቃል። ሰው አወቀ አላወቀ ገና እኮ አልኩ ቤቴ ጴንጤ ቤት እኮ ነው ያለው፣ church ውስጥ ተቀምጠህ ማለት ነው። ገና የዮሐንስ ወንጌል መጽሐፍትን ወይ ደግሞ ከቆሮንቶስ ላይ አንድ ክፍል ገና ልታነብስ ጀምር እኔ ክርስቶስን እንደመሰልኩ እኔን ምሰሉ፣ ወንድሞች ሆይ በሁሉ ስለምታስቡኝ አሳልፌ እንደሰጧችሁ ወግ ፈጽማችሁ ስለያዛችሁ አመሰግናችኋለሁ ብሎ ሲል አንተ እኮ የለህም። በቃ እዚህ ጋር ትመጣና ደግሞ አስተያየት ትሰጠኛለህ እኔ ጋር። አንተም ጭምር ከእንቅልፍ እንድትነቃ ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ተብሎ እንደተጻፈ የእንቅልፍ መንፈስህን መድኃኔዓለም በቃሉ ብርሃን እንዲገልጥልህ እዛ church ሂድ፣ church ሂድ። የኛ የኔ ወንድሜ፣ በጌታ ያመንከው ወንድሜ ናቴ፣ church ሂድ፣ church ሂድ። ለኤርሚያስ አስተያየት ለመስጠት የሞራል ብቃት የለህም። ጴንጤ ወንድሜ ማለት የለህም። ምክንያቱስ እንቅልፍ ላይ ነህ አንተ። አንተ እንቅልፍ ላይ ያለው የነቁ እህቶቼና ወንድሞቼ እዚህ ያሉ አሁን በጌታ ያመኑት ማለት ነው። እነ ቢኒ፣ እነ ዳጊ፣ እነ ሀሲ፣ እነ ኤደን፣ እነ ሩት፣ እነ ኦሲ አስተያየት ቢሰጡ ያምራል። ምክንያቱም አብረው በእግዚአብሔር መንግስት ውስጥ የሚተጉ እህቶችና ወንድሞች ናቸው። አንተ እኮ ራሱ እኮ ገና ነቅ እንትን ብዬ ኤፌሶን 5 ላይ ልህ ብዬ ጠቅሼ ከእንቅልፍ እየቀሰቀስኩ ነው ያለሁት በእግዚአብሔር ጸጋ ማለት ነው። ተመጣና እነ እንትና እንደው እነ እንትና ተው ወንድምዬ፣ ምንድነው ጉዳዩ? ይሄ ክር ምሳሌው ምንድን ነው? ለምንድን ነው ምድራችን ላይ ማህተም ያላሰረ ከሃዲ ተብሎ የሚባለው? እ? ማህተብ ያላሰረ ከሃዲ የሚባለው የዚህ ማህተብ ክር ከዚህ ባንዲራ ጋር ምን ግንኙነት አለው? ይሄ አረንጓዴ፣ ቢጫ፣ ቀይ ማን አረንጓዴ sorry፣ ቀይ፣ ጥቁር፣ ነጭ፣ ቀይ፣ ጥቁር፣ ነጭ ግብፅ ባንዲራ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህተም ተደርጎ የሚደረገው ምን ያገናኘዋል? ጳጳሱ ምን ይላሉ? ምን ይላሉ? ምን ይላሉ? የሸዋው ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ተብሎ ተጻፈ? አታውቀውም። ጴንጤው አታውቀውም። አርፈህ ተቀመጥ፣ አርፈህ ተቀመጥ አልኩ። አርፈህ ተቀመጥ፣ አርፈህ ተቀመጥ፣ የኔ ሞልቃቃ አርፈህ ተቀመጥ። እሺ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ብላለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክና ልደት ማለት ታሪክ ከልደተ ክርስቶስ እስከ 2000 ዓመት፣ በዚህ 2000 ዓመት ውስጥ ምን ብላለች? በሊቃውንቶቿ በቤተክርስቲያኗ የተጻፈ የታተመ ምን ብላለች? ያነበበ ይግባና ይሞክረኝ፣ ያላነበበ ታች ሆኖ ማላዘን ይችላል። ወንድምዬ እኔ ስራ ላይ ነኝ። ስራዬ ወንድሜ ስሜ ኤርሚያስ ይባላል። ስራዬ መንቀልና ማፍረስ፣ ማጥፋትና መገልበጥ። በመጀመሪያ ምንድን ነው የምትነቅለው ኤርሚያስ? ለዘመናት የቆየ ለብዙ ሺህ ዓመት ያስቆጠረ የአይሁድ ተረት ቢሆን፣ የኦርቶዶክስ ተረት ቢሆን፣ የፕሮቴስታንት ተረት ቢሆን፣ የካቶሊክ ተረት ቢሆን ማፍረስ ማን መንቀል። ከየት ነው የምትነቅለው ኤርሚያስ? ከሰው ልብና አእምሮ ውስጥ የተዘራውን በምንድን ነው የምትነቅለው? በእግዚአብሔር ቃል እውነት። ታፈርስ ዘንድ። አዎ፣ ማንን ነው የምታፈርሰው? ውሸትና ተረትን፣ የጣዖትን ልምምድና አምልኮ በምንድን ነው የምታፈርሰው? በእግዚአብሔር ቃል መዶሻ። ታጠፋና ይላል። ምንድን ነው የምታጠፋው? በትውልድ ዘር ልብ ውስጥ የተዘራ ክፉ ትምህርት በምንድን ነው የምታጠፋው? በእውነተኛው በእግዚአብሔር ቃልና ብርሃን። ትገለብጥ ዘንድ። አዎ፣ ምንድን ነው የምትገለብጠው? የትውልድ አተላ የሆነ ታሪክ፣ በእግዚአብሔር እውቀት ላይ የተነሳ የሰው ሐሳብ በምን ነው የምታፈርሰው? በምን ነው የምትገለብጠው? በእግዚአብሔር ቃል። ስሜ ኤርሚያስ ይባላል አልኩ። ልብ በልና ስማ። በእግዚአብሔር ቃል። ከዚያስ ይህንን ከገለበጥኩኝ፣ ካጠፋውና ካፈረስኩ፣ ከነቀልኩ በኋላ ተረታ ተረቶችን አምላኬ እግዚአብሔር ምስክር ነው፣ ኢየሱስ ጌታዬ ከኔ ጋር ነው። ካፈረስክ በኋላ ምን ልታረግ? ለመስራት። ማንን? ትውልድን። ከዚያስ ለመትከል ማንን? ትውልድን። በምን ትሰራዋለህ? በምን ትተክለዋለህ? ትውልድን በእግዚአብሔር ቃል እንሰራዋለን።
በእግዚአብሔር ቃል እንተክለዋለን በተሰጠን ጸጋ። ከዚያስ የሚያሳድገውስ እግዚአብሔር ይሆናላ። ኤርሚያስስ አጠጪና ኮትኳች ነው ብሎ ለጳውሎስና የእስክንድሪያው አይሁዳዊ የነበረው አጵሎስ፣ እስክንድሪያ ሀገር የተወለደ፣ እስክንድሪያ ሀገር ይኖር የነበረ ነው። አጵሎስ አጠጣ፣ ጳውሎስም ይኮተኩት ነበር። የሚያሳድግም ማን ነው ይላል? እግዚአብሔር። መድኃኔ ዓለም ክርስቶስ ኢየሱስ ይፋረደኛል እኮ። በዚህ ቃል እውነት የማልደፍረው ትውልድ አይኖርም። በዚህ ቃል እውነት የማልነካው ቤተ ክርስቲያን የለም። ለዚህ ነው አየህ በስልጣን ቃል አይሁዳውያንን ወንጌል የምሰብከው። ጌታን ያመኑ የተቀበሉት ሁሉ ጭምር ዛሬ ወደ ብርሃን እየመጡ ያሉት አይሁድን በስልጣን ቃል ለፕሮቴስታንቱ፣ ለካቶሊኩም፣ ለኦርቶዶክሱም የምሰብከው። የእምነት ተቋምህ የት ነው? ፔንቴኮስታል ነኝ። ባለሁበት ምድር ፓስተሬ ነግሬያችኋለሁ። ያለሁበትን ከተማ ታውቃላችሁ። ቸርቼን ነግሬያችኋለሁ። ሻይሎ የክርስቶስ ቤተክርስቲያን አገለግላለሁ፣ እገለገላለሁ ከነ ቤተሰቤ። አድራሻ ያለኝ ነኝ። ወፍ ዘራሽ አይደለሁም ስልህ እንቅልፋም የሆነን ጴንጤ እግዚአብሔር አምላክ በጸጋው ጉልበት በቃሉ እውነት ከተኛበት እንድቀሰቅሰው ጸጋን ሰጥቶኛል። እነዚህን መጽሐፍቶች ትውልድ እንዲድኑ እግዚአብሔር ጸጋ ስለሰጠኝ እንጂ brother አንዱን መጽሐፍ አታነበውም። አንዱን መጽሐፍ፣ አንዱን እኮ አልኩ። እችን መጽሐፍ አንብበህ አትጨርስም። አንብበህ ብትጨርስም ከእግዚአብሔር ቃል ጋር ያለው ተዛምዶና ተቃርኖ እንዴት እንደሆነ አታውቀውም። ጊዜ ያስፈልጋል። እሺ፣ ጊዜ ያስፈልጋል። ማክዶናልድ ግበህ ቦርጭህን አንዘርጠህ ሶፋ ላይ ተቀምጠህ አስተያየት እንደመስጠት አይቀልም። እኔ መንፈሳዊ ውጊያ ላይ ነኝ። መንፈሳዊ ጦርነት ላይ ነኝ። መልካሙን ውጊያ እዋጋለሁ። መንፈሳዊ ውጊያ ነው የምዋጋው። ከምን ጋር ነው የምትዋጋው ኤርሚያስ? እውነትን ይዤ ከሐሰት ትምህርት ጋር ነው። እውነት ምንድን ነው አንተ ዘንድ ያለው? ኢየሱስ ክርስቶስ። እውነት ምንድን ነው አንተ ጋር ያለው? መጽሐፍ ቅዱስ፣ የእግዚአብሔር ቃል። ማን ነው በዚህ መካከል hero ማን ነው ብለህ ካልከኝ ኢየሱስ hero እሱ ነው። ጀግናው እሱ ነው። መሪዬ እሱ ነው። አዳኙ እሱ ነው። ብርሃን እሱ ነው። እሱ ነው። በእሱ ላይ ከፍ ያሉ ሁሉ ይዋረዳሉ። እሱን ያቃለሉ ሁሉ ይቀላሉ፣ ቀላሉ። ይብስብኛል አልኩ። ጠላቴ እንዳይነካኝ ምነው እየቀሰቀሰኝ ይልቁን ኃይለኛ ኃይለኛ አደረገኝ ትላለች እህቴ ሊልዬ። አየህ brother፣ የሆነ አረቄ ጠጥቼ የሆነ እንትን ብዬ አይዞ አይዞ ብለውኝ ሰዎች የወጣው እዚህ ስወጣ የሆነ አንዳች ገንዘብ make ላርግ እንደወጣው አስበህ ከሆነ በፊቱ የቆምኩት የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው። ከፊቴ ስትቆም ኑሮዬን ስታይ ትሸማቀቃለህ አልኩ። ትሸማቀቃለህ። የጽድቅ ኑሮን እንኖራለን በሰጠን ጸጋ ማለት ነው። እንዳንተ አጭበርባሪና ሌባ አይደለሁም። እንዳንተ በግልሙትና መንደር አልገኝም። እንዳንተ የአመፃን ገንዘብ አልሰበስብም። በጽድቅ ኑሮዬን አይተህ ትኮነናለህ ስልህ
Yeah, she knows.
ተናገር እውነቱን። ጌታዬ ኢየሱስ በዚህ ትውልድ መካከል ለሚዘባበቱብኝ አሳልፈህ ስላልሰጠኝ እጅግ አድርጌ አመሰግናለሁ።
Take some of her.
ድምፄን እየሰሙ ሊቀልዱ ሲፈልጉ የጽድቅ ተጽዕኖ እነሱ ላይ እንዲመጣ ስላደረግ እጅግ አድርጌ አመሰግናለሁ። ከማንም አልበልጥም፣ ከማንምም አላንስም። ውጣና ስበክ ያልከኝ አንተ ነህ። ይሄንን ራእይ ስትሰጠኝ የሰጠኸኝ አንተ ነህ። የምናገረው እውነት አንተ የእግዚአብሔር ልጅ የዳዊት ልጅ ነህ። የምናገረው እውነት አንተ በጌታ በኢየሱስ ላይ በተጠመቀበት ሰዓት ላይ በእርግብ አምሳል መጥተህ በላዩ ላይ ያረፍክበት መንፈስ ቅዱስ አንተ ነህ የእውነት መንፈስ። የምናገረው ቅዱሱ ቃልህ በነቢያትና በሐዋርያት የተጻፈው መጽሐፍ ቅዱስ ነው። ሎጎዬን እንኳን ቀይሬ አይተኸው አታውቅም። የእኔም ፎቶ ለማሳየት አይደለም የማውጣው። ቪዲዮ ተከፍቼ ተገልጬ ስናገር ካልሰማህ በስተቀር ንቅንቅ አይልም። ይሄ ሎጎ አይቀየርም። በለ በዚሁ ነው የሚቀጥለው። ምን እውነቱን ተናገር፣ እውነቱን እውነቱን የምናገረው እውነት ምንድን ነው? ሞቱንና ትንሣኤውን ብሎም አዳኝነቱን፣ የእግዚአብሔርን ምሕረት፣ የምሕረቱን ባለጠግነት፣ የጸጋውን ባለጠግነት፣ የፍቅሩን ባለጠግነት ይስሙ። ተዋቸው ማሙሽ፣ 8800 ሰው ከኋላ ይሰማል አይደል? ይስሙ ይስሙ። ሂድ ውጣና ጩህ ብሎ ሲለኝ እኮ brother እዚህ የልጆቼን ድምፅ እየሰማችኋቸው ነው አይደል? ስሜያቸው ያልጨረስኩት ስሜ ያልጠገብኳቸው ሶስት ቆንጅዬ ቆንጅዬ ልጆች አሉኝ። ከትውልድ ጋር ጸብ ፈልጌ መሰለህ እንደዚህ የሚመጣው? ሶስት ቆንጅዬ ልጆች አሉኝ። እ? ቆንጅዬ ሚስት አለችኝ። ድምፃቸውን እየሰማችሁ ነው አይደል? ጊዜ ከእነሱ ጋር ማሳለፍ እችል ነበር። ጥሪ ግን እንዲህ ያደርጋል። አየህ፣ ጥሪ ግን እንዲህ ያደርጋል፣ አያስቀምጥህም። ጥሪ በትውልድ ዘንድ እንደ እብድ እንድትቆጠር ያደርጋል። ጥሪ ነው ያልኩ። ይሄ ያንቀላፋ ፈዛዛ ጴንጤን እሱ ገና ከቤት ውስጥ እኛ እንቀሰቅሰዋለን። ተኝተዋል። በደንብ ለጥ ብሎ ተኝተዋል። ተመችቶት ማለት ነው። ለጥ ብሎ ተኝቷል። ለትውልድ መዳን አይገደው። የኤልያስ አምላክ እግዚአብሔር ቅናቱን ውስጡ አልጨመረበት። ዝም ብሎ በቃ ማላዘን ብቻ። ይወጣል፣ ይገባል፣ ይበላል፣ ይጠጣል፣ በቃ ይዋለዳል፣ መተኛት እና መጥቶ comment ሊሰጥ ይፈልጋል። አያቀኝም እኮ፣ የትም አያቀኝም። ወንጌላውያን አማኞች አንዳንዶች እየተናደዳችሁብኝ ትኖራላችሁ፣ ግዴታ ስለሆነ ማለት ነው። እርር ቅጥል እያደረኩ ትኖራለህ። ለአንዳንዶች ጴንጤዎች ማለት ነው። ለምን አይነት ጴንጤዎች? ፈዛዛ ለሆነ ጴንጤ፣ ለወንድሞቼ ስለ እህቶች ከድካሜ በስተቀር በረከት ሆኛችሁ በረከት ሆናችሁኝ እንኖራለን፣ እናገለግላለን። ንቃ ንቃ። ከነቃ ታነቃለህ። ካልነቃ ግን ያው በቃ የምታወራው ሁሉ ምንድን ነው የሚሆነው? የምታወራው የምትሰብከው ሁሉ በምንድን ነው? የቡሄ ጭፈራው አይነት ነገር ማለት ነው። የቡሄ ጭፈራው አይነት እ? ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ አይነት ነገር ነው። አንተ አሮጌ ጅብ ይመስል፣ አሮጌ ጅብ ማለት እዛው በተኛበት ነው። በቃ ኡ ኡ ይላል። እዛው ተኝተህ ማለት ነው። ጴንጤ ነህ፣ ገና ተኝተሃል። መንፈሳዊ ዓለም ላይ የለህም። ቀድሞ እግዚአብሔር የሰጠህን መክሊት ሁሉ ቀብረሃል። ከኢትዮጵያ ውጭ ስትወጣ አውስትራሊያ ተጋድመህ ቀብረኸዋል። አሜሪካ ተጋድመህ ቀብረኸዋል። አውሮፓ ለጥ ብለህ ቀብረኸዋል። አፍሪካ ውስጥም ሆነሽ ቀብረሸዋል። ትመጪና ዓይንሽን አጉረጥርጠሽ ስብህ በዓይንህ ወጥቶ ወፍረህ መታ አስተያየት ትሰጠኛለህ። ማለት አሁን እንዴት ምልህ እንደው ኤርሚያስ እንደው ምልህ አንድ ቀን እኮ የማታውቀኝ ሰውዬ ማለት ነው። ዳርያስ ዳርያስ ዞር በል ከጎዳና ላይ ከመንገድ ላይ ገለል በል። አልደረስኩብህም፣ አትድረስብኝ። መንገዴን አጠበጥባለሁ። ትውልዱ ምን እንዲያውቅ? እውነትን እውነትን እንዲያውቅ ሐሰት መፍረስ አለበት። አናደድኳችሁ። ክብር ለተባረከው ለመንፈስ ቅዱስ ይሁን። እርር ድብን አርኩ ስናገር አቃጠልኩ። በስንፍና ከሆነ ይቅርታ ጠይቃለሁ። ከዛስ ውጪ ክብር ለጌታ ለኢየሱስ ክርስቶስ ይሁን። የወንጌል ባህሪው አንዱ ማናደድ ነው። ማናደድ ነው። ያስደስትሃልም ያናድድሃልም። እርር ጭስስ ድብን ነው የሚያደርግህ። የቃሉ ብርሃን ሲገለጥ ለዘመናት የተሸከምከው ውሸት ሕሊና ውስጥና ልብ ውስጥ ሲፈርስ በቃ ምንድነው ኤርሚያስ ጥረትህና ግረትህ ይሄንን ያህል ላበላብ ሆነ ብለህ ምትል ከሆነ ውዴን ውዴ በሰው ልብና አይምሮ ውስጥ እንዲሳል ምንድነው አጀንዳ አንተ ሰውዬ ብለህ ብትለኝ ውዴ ማነው ውድ ካልከኝ ቀራንዮ ኮረብታ ላይ ለሰው ልጆች በደልና ኃጢአት ደሙን ያፈሰሰ፣ ቅዱስ ደሙን ያፈሰሰ፣ ቅዱስ ስጋውን የቆረሰ፣ ለሰው ልጆች በደልና ኃጢአት ሊሞተው የማይገባውን በደልና ኃጢአት ያለ ኃጢአቱም የተቀጣ የእግዚአብሔር ልጅ የዳዊት ልጅ ዓላማዬ ነው። ተስፋ ቁረጥ አንዳንድ ጴንጤዎች፣ ተስፋ ቁረጡ አንዳንድ ኦርቶዶክሶች። ኤርሚያስ ስብከት ይተዋል ብለህ ካልክ በጣም ተሳስተሃል። ምክንያቱም ሰው አይደለም ያስጀመረኝ። ወንድሞቼ ስብከት ይተዋሉ ብለህ ካሰባችሁ በጣም ተሳስታችኋል። ወንድሞች እናቶች፣ ሰው አይደለም ያስጀመረን።
ሰው አይደለም ያስጀመረኝ፣ አልመሰለኝም ነበር ሲናገረኝ፣ በጉባኤ ሲናገረኝ በሰዎች በኩል፣ በራሴ ሲናገረኝ በሰዎች በኩል፣ አሁን እስካለሁበት ምድር ድረስ ማለት ነው። አሁን ያለሁበት ምድር ድረስ። አንድ የተባረከ የእግዚአብሔር ሰው ከሲድኒ መጥቶ እኛ ሀገር ላይ ሲያገለግል ከጉባኤ መካከል ጠራኝ። ህይወቴን ታሪኬን አያውቀው። አየህ፣ የእግዚአብሔር ሰዎች ሲነግሩ እውነታውን ነው የሚናገሩ። ከጌታ የሰማሁትን የእኔን ህይወት ታሪክ አጥንቶ አይደለም። ያወራኝ እውነት ነበር። ያወራኝ እውነት ነበር። አልመሰለኝም ነበር ጌታ ሲናገር። ምንድነው እዚህ መጥተህ ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም እሑድም ራስን ቤት ስከፍት ወንድሞችም ጋር እነ ዳኒም ጋር እነ እንትናም ጋር ስትሄድ ዳግማዊም ሲከፍት ዳንኤልም ሲከፍት እንትናም ጋር ሄደህ አንተ ሰውዬ ምንድነው ብለህ ካልከኝ የእኔም የወንድሜ የዳኒም የዳጊም የሁላችንም እዚህ የተሰበሰበን እህቶቼና ወንድሞቼ ምንድነው ዋና ግባችሁ ብለህ ብትለን የተሰቀለውን የአብን ልጅ የዳዊትን ልጅ ኢየሱስ ክርስቶስን ለትውልድ ማስተዋወቅ ነው። ምኑን? ማዳኑን ልናስታውቅ ነው የተጠራ። በምን ቃል መሰረት? መስክሩ ስለተባልን። በምን ማን ያላችሁ? ያው መጽሐፍ አንድ ከብሉይ አንድ ከአዲስ ላጉርሳችኋ። ጥቅልል አርጌ ቆንጅዬ ፍትፍት ላጉርስ brother ዬ፣ ቆንጅዬ ፍትፍት አልኩ በጠዋት። ቸር ነውና፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። እሺ፣ እግዚአብሔር ያዳናቸው ከጠላቶቻቸው እጅ ያዳናቸው አፋቸውን ለጉመው ይቀመጡ በእውነት አይናገሩ ይላል ወይስ ይናገሩ ነው ብሎ የሚለው? ይናገሩ፣ ይናገሩ። እግዚአብሔር ያዳናቸው ከጠላቶቻቸው እጅ ያዳናቸው ይናገሩ። Okay፣ አንተ ምንድን ነው ልትነግረን የመጣው? እኔ ልነግራችሁ የመጣ ከወንድሞቼ ጋር ቆላስይስ መልእክት መጽሐፍ ምዕራፍ 1 ላይ እንዲህ ይላል፣ እንዲህ ይላል። እርሱ ማን ነው? እርሱ ክርስቶስ ከጨለማው ስልጣን አዳነን፣ አዳነን። እግዚአብሔር ያዳናቸው አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት የኃጢአትን ይቅርታ ማለት ነው ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ ከየት አዳነን? ከጨለማው ስልጣን አዳነን። አዳነኝ ኢየሱስ እኮ ነው ብዬ የምልህ። አዳነን ኢየሱስ እኮ ነው ብለን የምንለው። ዳንዬ ቢሆን ዳጊ፣ ቢንያም ብትሆን ኤደን፣ ሀሲ ብትሆን ሩት፣ ሆሲ ብትሆን የወንጌል አማኞች በክርስቶስ ኢየሱስ ያመንን ያዳናቸው እግዚአብሔር ያዳናቸው ከጠላቶቻቸው ያዳናቸው ይናገሩ ይላል ዳዊት። ዳዊት thank you የኔ አባት መንፈስ ቅዱስ አንተ ከኔ ጋር ካለህ ዓለሙ ጉዳዩ ነው፣ አይመለከተኝም። ከጠላቶቻቸው እጅ ያዳናቸው ከጨለማው ስልጣን ያዳናቸው አፋቸውን ለጉመው ይቀመጡ አይልም፣ ይናገሩ። ምኑን? ጴጥሮስ ና ከዳዊት ወደ ጳውሎስ ቆላስይስን የጻፈው ከዛ ወደ ጴጥሮስ አንገላታለው ማለት ነው በቅዱሳን መጽሐፍት። ጴጥሮስ 2:9። ይህን church ላይ አይደለም እየመጣህ የምታላዝንብን፣ church ውስጥ ብቻ አይደለም። ውጣና ተናገራ፣ ውጣና ተናገር። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ምን እንድትናገሩ? የእርሱን በጎነት። እነዚህን ሁሉ ኮተት እኮ ማስጥልህ brother፣ የእሱ በጎነት እዚህ አለ። በእነዚህ ተረታ ተረቶች ላይ ታስረህ ራእየ ሳቤላ፣ ገድለ ፊቂጦር፣ ሚናስ እንትን ቁናስ እያልካት በላይ የእሱም በጎነት እንድትነግሩ የማንን? የአብን ልጅ የዳዊትን ልጅ ለሰው ልጆች በደልና ኃጢአት እንዴት እንደተሰቃየ አንተ እንዴት እንደተሰቃየ። ባለፈው አንዲት ዘፋኝ ጌታን ከተቀበለች በኋላ ምንድን ነው ያለችው? ጌታ ልትቀበል ስትል ራእይ ሲያሳያት ዮኒ ቤት ዛሬ ልናገረው ምንድን ነው ያለችው? ኤርሚያስን በራእይ አየሁትኝ፣ ዓይንሽን ክፈቺ አለኝ አለች። ዘፋኝ ኢትዮጵያ አሜሪካ ውስጥ ያለች ዓይንሽን ክፈቺ ብሎ ሲለኝ በራእይ ውስጥ ዓይኔን ስከፍት በኤርሚያስ ዓይን ውስጥ ኢየሱስ ክርስቶስን ተስሎ አየሁት። የዓይኔ ማረፊያ ነው። የዓይኔ ማረፊያ ነው። እናስ ዘፋኟን ነቅሎ አወጣታ ጌታ። ስንት ሰዎች ነበራችሁ የዮኒ ማኛ ቤት ይህንን ስትመሰክር? ያቺ በጌታ የሆነችው እህታችን አሜሪካ ሀገር ነው ያለችው። አሁን እንዳልደውላት ተኝታለች። ስንት ሰው ያስታውሳል? 77 ቁጥር ጻፉ። ይህን ምስክርነት የሰማችሁ ለኤርሚያስ ክብር አይደለም፣ ለኢየሱስ ክርስቶስ ክብር። 77 ቁጥር ጻፉ የሰማችሁ ያንን ምስክርነት። ተነሺ ከእንቅልፍሽ ተነሺ ብሎ ኤርሚያስ በራእይ ሲቀሰቅሰኝ አየው። ቀና ስል አይኖቹ ውስጥ ልጆቼን ይንሳኝ ኢየሱስ ክርስቶስን አይኑ ውስጥ ተስሎ ኤርሚያስ አይን ውስጥ ተስሎ አየሁት ይላል። Brother፣ እንዴት ልንገርህ፣ እንዴት ልንገርህ ወንድሜ ዳኒ፣ እንዴት ይንገርህ? እህቴ ሆሲን ውስጧን ብትጠይቃት፣ እዚህ ያሉት እህቶችና ወንድሞቼን ዳጊም ብትጠይቀው በክርስቶስ ኢየሱስ የቀመስነው ምሕረት፣ የቀመስነው ምሕረት brother፣ ኢየሱስን አይቼዋለሁ፣ አይቼዋለሁ፣ አይቼዋለሁ። አዎ ተስሏል። በአይኔ ብቻ አይደለም፣ በሁለንተናዬ፣ በሁለንተናዬ በደም ስሬ ውስጥ በመቅኔ ውስጥ የእሱ ፍቅር የእሱ የእሳት ብርታት በወንድሞቼ በእህቶቼ ውስጡም ገብቷል። ዓላማችን እሱን ማስተዋወቅ ነው። ዳር ያዝ መንገደኛ ትውልድ ሁሉ ዳር ያዝ። ጴንጤሁን፣ ኦርቶዶክስ፣ ካቶሊኩን፣ አይሁድ ዳር ያዝ። ዞር በል ከጎዳና ላይ ግባና ጸልይ። እግዚአብሔር ራእይ ይስጥህ። የምትናገረው አያሳጣም። መንፈስ ቅዱስ አብሮ ሲቆም በማቆላመጥ ወንጌልን አንሰብክም። በማቆላመጥ ተረትን ስናሽሞንሙን አንገኝም። የሚፈርሰው ተረት ይፈርሳል። ትውልድን አናፈርስም። ተረትን እናፈርሳለን። አስማትን እንገለብጠዋለን። መተትና ጥንቆላ፣ ድግምት ይፈርሳሉ። ምድር ሁሉ የተሸከመቻቸውን ጣዖታት አራግፋ ወደ እግዚአብሔር ልጅ ወደ ዳዊት ልጅ ካልመጣች አትድንም። ዓለም ሁሉ አይድንም በአንዱ በእግዚአብሔር ልጅ በተሰቀለው ጌታ ካላመነ። አቆላምጬ አልነግርህም። ውስጤ በገባብኝ እሳት ጉልበት ግን እነግርሃለሁ። ኢየሱስ ያድናል። ጌታዬ ያድናል። የዓይኔ ማረፊያ ነው። የዓይኔ ማረፊያ ነው። የዓይኔ ማረፊያ ነው። ልጆቼ እዚህ ስሬ አባ እያሉ ሲጠሩኝ ከትምህርት ቤት መጥተው አባ እያሉኝ ብለው ሲሉኝ እዚህ መጥቼ አባ ያድናል ብዬ የምልህ ኢየሱስን ነው። ወንድሞቼና እህቶቼም ልክ እንደዚሁ ማለት ነው። ዓላማ ይዞ የተሰለፈ ሰራዊት ነኝ። በነተበ ሸሚዝ ማነው ቲሸርት ስታ የፀጉራችንን አቆራረጥና የፀጉራችን የፂማችንን ፋሽን በ brush የተበረሽኑን ጥርሳችንን የጥርሳችን ንጽህና የአንገታችንን መስገግና ምናምን ነገር የደረታችንን መገልበጥ ልናሳይ አይደለም። በእኔ መልክ ላይ ኢየሱስ ክርስቶስ ይታይ፣ በወንድሞቼ መልክ ላይ ኢየሱስ ክርስቶስ ይታይ። ያቺ ዘፋኟ እህት እንዳለችው ቀና ስል በራእይ ውስጥ አይኑ ውስጥ ኢየሱስ ክርስቶስን ተስሎ አየሁት። ልጆቼን ይንሳኝ አለች። የልጆች እናት ናት። ብዙዎች ሰምታችኋል። እንደ ምስክርነት የእሷን ብቻ አደባባይ ላይ ስለተናገረች ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። እውነቴን እኮ ብዬ የምልህ ኢየሱስ ክርስቶስ ያድናል። እህቴ ኢየሱስ ክርስቶስ ያድናል። ይህንን እውነት የምትገፉ ይህንን እውነት የምትገፉ ለዘላለም ትገፋላችሁ።
መንፈስ ቅዱስ አብሮት ካልሆነ በስተቀር አንድ የሰባተኛ ክፍል እረኛ እዚህ ጮሆ የሚያመጣው ነገር የለም። መንፈስ ቅዱስ ግን አብሮ ሲቆም እንኳን ጮኸት ስብከት ሰብከ አይደለም፣ ለቅሶ ሰዎችን ያድናል። ለቅሶ ወንድሜ ሮቤል በተመሳሳይ ጋብቻ ጾታ ውስጥ ነበር አይደል ያለው? ኤርሚያስን እየሰማሁት ሲያለቅስ አለቅስ ነበር፣ ልቤ ተነካ፣ ጌታን ለመቀበል ብሎ አለ። መጥቶ እዚህ ተቀበለ። ግብረ ሰዶም ውስጥ የነበረው ወንድም የትናንት ታሪኩ አለፈ። He's our brother፣ የእኔ ወንድም ነው፣ ወንድምነት ብዬ ነው የምጠራው። እየሄድኩ ሰብካለሁ ቤቱ። አንተ ተኛ brother፣ ወንድሞቼ ሄደው ይሰብካሉ። እንኳን ሰብከን አይደለም ስናለቅስ እንኳን እንባችን በመንፈስ ቅዱስ ኃይል የሰዎችን የውስጥ ማንነትን ይነካል። የእኔ እውቀትና ጥበብ አይደለም፣ የወንድሞቼ እውቀትና ጥበብ አይደለም። አቤት አንድ ወንድም ስሙን አልጠራም፣ እንደው የቅርቡን እንኳን ማለት ነው። በአውሮፓ ውስጥ ነው ያለው፣ ስሙን አልጠራም። እዚህ እየሰማ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ነው። ከዚህ በፊት ሆላንድ የሚባል ሀገር ውስጥ አንድ ካህንና ሁለት ዲያቆናት እንደዚሁ ጌታን ተቀበሉ። የአስመራ ቅድስተ ማርያም ቤተክርስቲያን ካህናትና ዲያቆናት ናቸው። ጌታን መከተል እፈልጋለሁ፣ ግን ማወቅ የምፈልጋቸው ጥያቄዎች አሉ ብሎ አለ። ወንድሜ አውሮፓ ሀገር ውስጥ ያለህ አሁን በዚህ ሰዓት እየሰማ ነው አውቃለሁ። እንወድሃለን። ጌታ ኢየሱስ ይወድሃል። ጥያቄውን የጠየቀውን የተወሰነ መለስኩለት። ሌላውንም እንድንመልስ ስልክ ተደዋወልን፣ ተነጋገርን። ጥያቄዎቹን ካለ ያቀርብልኛል፣ እመልስለታለሁ። ጌታ መንፈስ ቅዱስም ይረዳዋል። ልጸልይልህ አልኩትኝ። እንዴት አይነት ትሁት ወንድም እንደሆነ፣ ኤርትራዊ ተወላጅ። ጥበብ ይሆንልሃል፣ በእውነት ጥበብ ይሆንልሃል። ካልሆነስ አርፈህ ተቀመጥ፣ አርፈህ ተቀመጥ። እና ልጸልይልህ አልኩት። ጸልይልኝ አለኝ። ጸልይልኝ አለኝ። የእግዚአብሔር ቃል ሲያነባው እንዲገባው ጸለይኩለት። ጌታዬ ኢየሱስ ክርስቶስ ይረዳዋል፣ በእውነት ይረዳዋል። የአባቶች አምላክ ልበቅኖችን እግዚአብሔር ሲረዳ ስላየው እ በአይሁድ ሃይማኖት ውስጥ ያሉትስ አንዳንዶቹ ስማቸውን አልጠራም እዚህ በውስጥ ያዝልን ብለው ስላሉ እነሱ ስደት ስለሚያስነሳባቸው ስራ ፈት ጴንጤ አርፈህ ተቀመጥ። ደግሞ አለው ስራ ፈት የሆንሽ ጴንጤ አርፈሽ ተቀመጭ። ተናገሩ እውነቱን የሚባል page ወደ እናንተ share እንዳይደረግ ከፈለጋችሁ block አድርጉት፣ እንዳይመጣላችሁ ከፈለጋችሁ። ሳየው ይሄ ሰውዬ ያስጠላኛል ብለህ ካልክ በትክክል ነው ያስጠላው። ኢየሱስ ክርስቶስ እያለ ዕለት ዕለት የሚሰብክ ሰው እንዴት አያስጠላህ? Brother ያስጠላል እኮ አንተ ዓለምን እየቀጨ ነው። ዳንኤል እንዳያት አያስጠላም። እዚህ ያሉ የወንጌል አማኞች እህቶቼና ወንድሞቼ እንዴት አያስጠሉ? ስለዚህ ጌታዬ ያድናል፣ ኢየሱስ ያድናል። ነገርኳችሁ፣ ተስፋ እንድትቆርጡ እግዚአብሔር የዘመን ቁጥር እድሜ ከጨመረልኝ 120፣ 130፣ 140፣ 100ም ድረስ ቢያኖረኝ የሰጠኝ ጸጋ ጡረታ የማያስወጣ ነው። በጎነትና አዳኝነቱን እንናገራለን። እኔ የምፈልገው የትውልድን መሳደብና አለመሳደብ አይደለም። ትውልድ ሲሳደብ እግዚአብሔር ጸጋውን እንዲያበዛልኝ ለእኔም ለወንድሞቼ ማለት ነው። የምናገረው እንዳያሳጣኝ ከእሱ ጋር ብቻ ነገሬ እንዳይበላሽ ማለት ነው።
ሌላውስ እዚህ ያላችሁ ፔንቴኮስታል በጌታ የሆናችሁ ወንድሞችና እህቶች እንኳን ጌታ እግዚአብሔር ምስክር ነው። ከእኔ ጋር ያለባችሁ ያላችሁ ነገር ቢበላሽ የራሳችሁ ጉዳይ ወንድሜ። እናንተን አይቼ አልመጣሁም፣ እናንተም እኔን አይታችሁ አልመጣችሁም። የእግዚአብሔር መንግስት ውስጥ አገናኝቶናል፣ ወንድምና እህት ነን። ግን እነዚህ ወገኖች ትተውኝ ይሄዳሉ ብዬ አልሰጋም፣ አልፈራም። ወንድሞቼ እህቶቼ ናችሁ። በጣም እጠነቀቅላችኋለሁ፣ እወዳችኋለሁ፣ እንደምትወዱኝም አውቃለሁ። ትታችሁ እንኳን ብትሄዱ ውጣና ስበክ ያለኝ ጌታ እግዚአብሔር ምድርን ይጠራል፣ ሌላ ትውልድ ይጠራል፣ ሌላ ትውልድ ይጠራል አልኩ። ምነው አፌን በቆረጠው ኖሮ ብያለን። በስንፍናዬ ከሆነ ይቅርታ ጠይቃለሁ። ስንፍና ቃል የድፍረት ቃል ከተናገርኩ ሆን ብዬ ካስቀየምኳችሁ ማለት ነው። ሆን ብዬ ደግሞ አላስቀይምም። በክፋት አላደርግም፣ በተንኮል አልመላለስም። ካደረግኩት በቅንነት ነው ያደረግኩት። ካደረግኩት ሳላውቅ ነው ያደረግኩት። አሁን አሁን ሆን ብዬ በሰዎች ላይ ክፋትን ለማድረግ እግዚአብሔርም ራሱ ስለያዘኝ አይፈቅድልኝም። መንፈሴ ውስጤ አይፈቅድም እንደዛ። ቆይ በቃ ቆይ እስቲ ሄጄ ዳንኤልን ቆይ እንዴት እንዴት ብዬ ልበለው፣ ይሄ ዳንኤል የሚባል አለ አይደለ? መንገድ በፍጹም አይመጣልኝም። ጌታዬም ይሄን ስላደረገ ማለት ነው እንጂ በእውነት ንጹሕ ሰው ስለሆንኩ አይደለም። ድንገት ካደረግኩኝ ሳላቅ አድርጌያለሁ ማለት ነው፣ ወይ ደግሞ በቅንነት አድርጌያለሁ። በቃ ቅንነት ቤተን ይውረስ። ትሑታንና ቅኖች ሁኑ፣ ቅኖች እንሁን። ስለዚህ እግዚአብሔር ዓላማው ምንድን ነው? ልጁ ኢየሱስ ክርስቶስ እንዲሰበክ ነው። ልጁን ኢየሱስ ክርስቶስን እንዳንሰብክ የተለያየ በዘመናት መካከል ቅድም አየን አይደል? ከአንዱ አንዱ ስንጠይቅ እንኳን መልስ የለም። ራእየ ሳቤላ ይልሃል እና የሐቂር ፍልስፍና ይልሃል። Church ውስጥ ገብቶ ማን ነው ጸሐፊው? መጋቢ ሐዲስ ሮዳስ ታደሰ። ራእየ ሳቤላ የኢትዮጵያ ትንሣኤ ሲጀምር ኢትዮጵያ ሞታለች እንዴ? ትንሣኤ እኮ ለሞተ ሰው ነው። መቼ ሞትን እኛ? በምንድን ነው የሞት ነው? እርስ በርስ እየተገዳደል እሱን ከሆነ እየተጨራረስን ነው፣ እየተጨራረስን ነው በየጊዜው። እሱኛውን ሞት ከሆነ መቼ ትንሣኤ ስመጣልን? በሱ በመንፈሳዊ ነገር ገና አልሞትንም፣ አልሞትንም። የኢትዮጵያ ትንሣኤ ይለኛል ይመጣና ሁሉ በጌታ ሆና መቼ ሞተችና ኢትዮጵያ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያ ምድሬ የምድሬ ተራሮችና ኮረብቶች የጣዖታት መመሰጊያ አይደሉም እንዴ አንተዬ? በኢትዮጵያ ተራሮችና ኮረብቶች ላይ ለሰራዊት ጌታ ለእግዚአብሔር ነው የሚታጠነው ወይስ ለጣዖታት ነው የሚታጠነው? ለአዶኬ ብሬ፣ ለቃልቻና ለወፋ፣ ለጠንቋይ፣ ለደብተራ፣ ለመተተኛ አይደል የሚታጠነው? ዞር በል። ምድሪቱ በግልሙትና አይደል የተመታችው? በመንፈሳዊ ግልሙትና ውስጥ አይደል ያለችው? በግልጽ አይደል እንዴ በአደባባዮቻችን ላይ ለሰይጣን የምናጥነው? ክርስቶስን ያላመነች ሀገር ትንሣኤ ታገኝ መቼም ቢሆን አታገኝም። Brother፣ መቼም ቢሆን አታገኝም። የትንሣኤውን ጌታ ገፍታ ትንሣኤ ይሆናላታል እያልክ ስታሟርት ብትኖር ትንሣኤን አታገኘውም። በግልም በህብረትም እንዳገርም የትንሣኤውን ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስን አባረህ የሂቃር ፍልስፍና ራእየ ሳቤላ እንትና አቤላ ብለህ ብትል መቼም አታገኘው። የኢትዮጵያን ትንሣኤ እንዲያረጋግጥልህ ከፈለክ ና ወደ ወንጌል እውነት። የትንሣኤውን ጌታ ከፍ አድርጋ ኢየሱስ ክርስቶስን ስሙ ሲጠራ ደምህ እየፈላ ቤት በኩል ነው ለአንተ ትንሣኤ የሚመጣልህ። በክርስቶስ ኢየሱስ ስታምን ትሞታለህ። ሞቱን በሚመስል ሞት ትተባበራለህ። ትንሣኤውን በሚመስል ትንሣኤ ደግሞ እንድትተባበር በአብና በወልድ በመንፈስ ቅዱስም እናጠምቅሃለን። ወንጌል ሰብከን ማለት ነው። ግልጽ አይደለም እንዴ? ግልጽ ነው። ግልጽ ነው ወንድሞቼ፣ ግልጽ ነው። የኤርትራ ትንሣኤ ብለህ ብትል ኤርትራ መቼ ሞተችና ነው ትንሣኤ የምታገኘው? መቼ በምን አይነት
Men det er når du får melding jeg har Ja, har du under kontroll? Jeg
መቼ ሞትንና brother፣ በመንፈሳዊ ዓለም እኛ ሞተናል እንዴ? ለኃጢአት ሞተን ለጽድቅ ሕያው ሆነን እንኖራለን ብለን እንዴ? ለኃጢአት እኮ ነው ሕያው ሆነን ያለነው። ትንሣኤዋን በዚህ ወጥቶ ገድለ ፊቂጦር፣ ገድለ ሚናስ ላይ ቅድም አየን አይደለ? በእነዚህ ሁሉ መጽሐፍት ይመጣል የሚባል አፄ ማን ነው? ይመጣል የሚባል ቴዎድሮስ ነው የሚሰበከው። ቴዎድሮስ በእነዚህ ሁሉ መጽሐፍት የዛለ ቅድም የነበራችሁ እዚህ ጋር ቀድጄ ጣልኩ መሰለኝ። በእነዚህ ሁሉ መጽሐፍት ማን ይመጣል ብላ ኦርቶዶክስ የጻፈችው በወንጌል አንድምታ ትርጓሜ ላይ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ ማለት ነው። ገድለ ፊቂጦር፣ ራእየ ሳቤላ፣ ራእየ ሲኖዳ፣ ፍካሬ ኢየሱስ፣ ድርሳነ ኡራኤል ማን ይመጣል ተባለው? በሰባት መጽሐፍት አንድ ሁለት ሶስት አራት አምስት ስድስት ሰባት ማን ይመጣል የተባለው? ኢየሱስ አይደለም። ማን ይመጣል የተባለው? ቴዎድሮስ ሳልሳዊ የኦርቶዶክስ ንጉሷ በሰባት መጽሐፍቶች ላይ ይመጣል ብላል። ከነዛ መጽሐፍቶች አንዱ መጽሐፈ ሚስጥር ምዕራፍ 5 ቁጥር 49 ላይ ጀምሮ ተጽፏል። ገድለ ፊቂጦር፣ ድርሳነ ኡራኤል፣ መጽሐፈ ሳቤላ፣ ራእየ ሳቤላ፣ ፍካሬ ኢየሱስና ራእየ ሲኖዳ ነው የቀረው። አምስቱ እጄ ላይ ያሉ የወንጌል አንድምታ ትርጓሜ ማን ይመጣል ብሎ የሚለው እነዚህ መጽሐፍቶች ቴዎድሮስ ሳልሳዊ እሱ ሲመጣ ኢትዮጵያ ሁሉ ወንዞቿ ወተት ይሆናሉ እና ወገኖቼ እሱ እንዲመጣ ታጥቀንና ታጥበን ነጽተን እንጠብቅ ብለው ይለዋል። ማን የሚባል? ቴዎድሮስ የሚባል አንድ ጢማም ሰውዬ ይጠባበቃል ኢትዮጵያ። ኢየሱስ እሱ ነው የሚመጣው። ይመጣል ያላችሁት ሰውዬ በአፍጢሙ ይደፋ ስል brother፣ ኢየሱስ ነው የሚመጣው። የአብ ልጅ ነው ኢየሱስ ይመጣል ብሎ የነገረን። የምን መጽሐፈ ሳቤላ የምን አቤላ ብለህ የምትለው ማለት ነው። የአብ ልጅ ነው ይመጣል የተባለው በነቢያት፣ የአብ ልጅ ነው ይመጣል የተባለው በሐዋርያት፣ የአብ ልጅ ነው ይመጣል የተባለው በመላእክት፣ የአብ ልጅ ነው ይመጣል የተባለው በቤተ ክርስቲያን። ማራናታ ጌታ ኢየሱስ ሆይ ቶሎ ና። እዚህስ ፊቂጦር ምን ጦር ይላል። ክር ካሰርክ ክርስቲያን በእውነት ይህ ሰው ቅዱስ ሰው ነው ይሉሃል። ክር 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 ተረታም ትውልድ ይህን ስታስር ክርስቲያን ነህ ትባላለህ። የእኔ ጥያቄ ይሄ ክር መቼ ነው መታሰር የጀመረው? ከክርስትና ጋር ምን ያገናኘዋል? ከዚህስ ባንዲራ ጋር ያለው አንድነትና ልዩነት ምንድን ነው? ከዚህ ሀገር ግብፅ ከሚባል ሀገር ጋር ይሄ ክር ከለሩ ቀይ፣ ጥቁር፣ ነጭ፣ ቀይ፣ ጥቁር፣ ነጭ ምንድን ነው ያለው ተዛምዶና አንድነት? የግብፅ ምድር ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ያላት ግንኙነት ምን ነበር? ከጥንት ጀምሮ እነማ ይናገሩ? አባ ጎርጎሪዮስ የሸዋው ሊቀ ጳጳስ ይናገሩ ምን እንዳለ ትርጓሜ ዝምድና። ሌላ ማን ይናገር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ ከኢየሱስ ክርስቶስ መወለድ እስከ 2000 ዓመት ሚሊኒየም ድረስ ማን ይናገር? ቤተክርስቲያኒቱ ያላት ተዛምዶና አንድነት ምንድን ነው? ኤርሚያስ አሁን በመናገር ምን እንደምታመጣው ብለህ ስትል ይህንን ጥቅስ አይተዋል? ይህን ጥቅስ አይተዋል? በእነሱ website ላይ እንደዚህ አድርገው ጽፈውታል። ማተብህን በአንገትህ እሰራት፣ ስትሄድ ይመራሃል፣ ስትተኛ ይጠብቅሃል። ምሳሌ 6:21። Okay ብለው የግብፅን ባንዲራ color ያለው ክር አሰሩና ጥቅሷን አምጥተው ለጠፏት። ይህን ጥቅስ እኔ ፊት ስታጣምመው ሳይ መንፈሴን በጣም ታበሳጨዋል። ለምን መሰለ ወንድሜ? አይሆንልኝም። የጌታዬን ቃል ስታንሻፍፍ አይሆንልኝም። ምሳሌ መጽሐፍ ምዕራፍ 6 ቅድም ምን ይላል ነው ብለን ያለው፣ ይህን ተናግሬ ለወንድሞች ልስጣቸው። ምሳሌ 6:21 ከ20 ጀምሮ፣ ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁልጊዜ በልብህ አኑረው። ምኑን? ሕጉና ትእዛዙን። የአባትህን ትእዛዝ የእናትህን ሕግ። ሕግና ትእዛዝ የተባለው ምንድን ነው? እሱም በልብህ ጠብቅ ብሏል። ምንድነው በልብህ የምትጠብቀው? በአንገትህ እሰረው ብሏል። ምኑ ነው በአንገት የሚያስረው? ይሄን ክር ነው ወይስ ሌላ ነው? ምን ማለት ነው በአንገት ላይ ማሰር ማለት? ናግባና መጋቤ ብሉይ ነኝ ብለህ ያልክ ሰው ካለ ለእንደዚህ አይነት ክር የሰጣችሁትን ጥቅስ እኔ ፊት ተናገር ማለት ነው። ስትሄድ ይመራሃል። ማን? ክሩ። ኦርቶዶክስ ውስጥ የተተረጎመው ክሩ ስትሄድ ይመራሃል ይላል። ስትተኛ ይጠብቃል። ማ? ክሩ። በኦርቶዶክስ የተተረጎመው። ስትነሳ ያነጋግርሃል። ማ? ክሩ። በኦርቶዶክስ የተተረጎመው። መጽሐፍ ቅዱስስ ስትሄድ ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል ብሎ ያለው ምንድን ነው? ስትገቡ እናወራለን። እናቶ ክሩ፣ እናቶ ክሩ ስትገባ ታወራኛለህ። ብሉይ ኪዳን ላይ እንደ ባለስልጣን የሚያስተምራቸው ነበር ይላል። እውነቴን እኮ ብዬ የምልህ ስትገባ ታወራኛለህ። ብሉይ ኪዳን ላይ በደንብ እናወጋለን። ዓለሙ እያየ በደንብ እናወጋለን። ካላችሁ መግባት ትችላላችሁ። ዓላማችን ግልጽ ነው። ዓላማችን ግልጽ ነው። ኑ ግቡና እስኪ እንደዚህ ስትሄድ ይመራሃል፣ ስትተኛ ይጠብቅሃል ምናምን ነገር ብሎ ያለውን ክርህን እስኪ ናና ንገረኝ። መቼ ነው ይሄ ክር መታሰር የጀመረው? ምንድነው ፋይዳው ከክርስትና ጋር? ክርስቲያኖች የሚለዩት ክር ያሰሩ ናቸው። ጌታችን እንደዛ ነው ብሎ ያለው የእኔ መሆናችሁን በክራችሁ ያውቃችኋል ነው ብሎ ያለው ወይስ በፍቅር ያውቋችኋል ነው ብሎ ያለው? የጌታ መሆናችንን መልካሙ ስራችንን አይተው ሊያዩ እንጂ እግዚአብሔርን ሊያከብሩ በአሕዛብ መካከል ኑሯችሁ የተቀደሰ ይሁን ብሎ ነው እንጂ ያለው በቅድስናና በጽድቅ ኑሮ እግዚአብሔርን በሚፈራ ሕይወት ነው እንጂ ኖረን ጌታን ማሳየት ያለብን። ክር አስረህ ክርስቲያን ብለህ ስትል አታፍርም? እንዲ ወንድምዬ አታፍርም? በእውነት በእውነት የክርስትና መለያ የክርስቶስ መሆን ክር ማሰር ነው። ክር ያሰረ በቃ ክርስቲያን ነው። በእውነት ይህ ሰው ለሃይማኖቱ ደግሞ አንዳንዱ እኮ መጫኛ የሚያህል ነው። ወፍራም ወፍራም ይህንን እስክሪብቶ የሚያክል የተደበለበለ ሁሉ ማለት ነው። ነግሬሃለሁ ወንድሜ፣ ቀጠን አድርገው። ድንገት ከጓደኛ ጋር እንኳን ስትጣላ ድንገት አንገት ላይ ያለው ነገር ሳብ ቢያደርግ እዛው አንቆ እንዳይገልህ። ቀጭን ግን ከሆነ ሊበጠስም ይችላል ብዬ መጫኛ የሚያክል ነገር ያስርላል። ውይ የዚህኛው በጣም አደገኛ ነው በክርስትናው ብለን ከምን አኳያ ነው ያደረጋችሁት? ከደህንነት አኳያ ፋይዳው ምንድን ነው? እኔ አሁን በተሐድሶ አገልግሎት ውስጥ ሆኜ አስር ነበር ክር mission ስላለኝ ማለት ነው። አሁንም ወንድሞቼ በተሐድሶ ውስጥ ያሉ ያስራሉ ክር mission ስላላቸው ማለት ነው። ያሰሩት ከደህንነት አኳያ አይደለም፣ ከመዳን አኳያ አይደለም። በፍጹም በፍጹም በፍጹም። እውነቴን አስረግጬ የምነግራችሁ ባለፈውም ቀሚሴን ስለብስ መስቀሉን አድርጌዋለሁ አይደል? እሱን ከደህንነት አኳያ አይደለም ያደረኩት። አልበጥስም ማዕተቤ ትኖራለች ለዘላለም ትለኛለህ። የኔ አባት ክር ተበጠሰ አልተበጠሰ እግዚአብሔር ክሩን አይቶ ውይ ይቺ ልጅ ክሯን አይተዋል። ግን ገብርኤል አየው ሚካኤል wow፣ የዚችኛዋ ደግሞ አዲስ ነው ዛሬ ያደረገችው። በጣም ነው የሚያምረው። አንገቷ ላይ ያለው ሀብል በጡቶቿና በጡቶቿ መካከል አርፏል። እያየሃት ነው። የሚገርም ነው። እንዴት አይነት ክርስቲያን ነች አንተዬ! የዚህኛው ደግሞ በጣም ወፍራም ነው፣ ሐር የመሰለ ጥቁር ነው ያሰረው ብለው መላእክት የሚያዳነቁ ይመስላል እንዴ brother? ህይወት ህይወት ህይወትህ ጫታም ነህ። ህይወትህ ሰካራም ነህ፣ የለየልህ። ህይወትህ ተሳዳቢ ነህ። ህይወትህ አመንዝራ ነህ። አመንዝራ ትውልድ፣ በኃጢአት መንገድ ያለ ትውልድ ንስሐ ግባ ነው፣ ወደ እግዚአብሔር መንገድ ተመለስ። የክርስቶስ የሆኑቱ በቅድስናና በጽድቅ ይኖራሉ። ምን አለ ቅዱስ ጳውሎስ? ይህንን ልናገር። ቅዱስ ጳውሎስ ምን አለ?
አንደኛ ተሰሎንቄ መልእክት ላይ የእግዚአብሔር ቃል ሲናገር ምን ይላል መሰለህ? ወንድም አለምዋ እንደዚህ ይላል። ይኸውልህ ጳውሎስ ማኅተቤን አልበጥስም ይላል ጳውሎስ። እሺ፣ በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ። በምንና በምን? ቅድስናና ጽድቅ ነቀፋ በሌለበት ኑሮ። ክርስትና ይሄ ነው brother። ክር አንገት ላይ ስላሰርክ አይደለም። መጫኛ ማስረህ የውሻ ሰንሰለት አድርገህ ብትሄድ ክርስቲያን አይደለም። ክርስቲያን በፍቅር ይኖራል። ክርስቲያን በቅድስናና በጽድቅ ይኖራል። ክርስቲያን እግዚአብሔርን ፈርቶ ክርስቶስን ተከትሎ ይኖራል። ለዚህ ነው በዚህ ህይወት ስለኖረ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ላይ ሲናገር የምታውቁት ምዕራፍ 11 ቁጥር 1 ላይ ምን ይናገራል? እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። አንተ ክርስቶስን በምን የመሰልከው? ተሰሎንቄ ላይ ቅድም ኤርሚያስ ያነበበልህ ክፍል በቅድስናና በጽድቅ ህይወት። የእግዚአብሔር ልጅ ምን ነበረ? ጻድቅ። የእግዚአብሔር ልጅ ምን ነበረ? ቅዱስ። ጻድቅ ኑሮ፣ ጻድቅ ማለት ቅዱስ ኑሮ፣ ቅዱስ ጽድቅ። እኔ ክርስቶስን እንደምመስል እኔን ምሰሉ። አንተ ክርስቶስን በምን የመሰልከው ጳውሎስ? በቅድስና ኑሮ፣ በጽድቅ ህይወት፣ እግዚአብሔርን በሚፈራ ኑሮ ነው የኖረው። እዚህ ክርስቲያን ለመሆን አይታታል። አንገቷ እኮ መለመላ ናት። የአፋር ግመል ይመስል ዝም ብላ አንገቷን አስግጋ ክር የለ አንገቷ ላይ፣ መስቀል የለ አንገቷ ላይ ይላል። እህትዬ እንደዚህ ብለው በሚሉሽ ግብዞች አትሸማቀቂ፣ አትሸማቀቂ። ከፈለግሽ የብር የወርቅ ማድረግ ትችያለሽ። አንገትሽ ላይ ሀብል መስቀልም ማድረግ ትችያለሽ፣ መብትሽ ነው። የሚጠብቅሽ መንገድ ላይ አንገትሽ ላይ ያደረግሽው የብርና የወርቅ የእንጨት መስቀል አይደለም። ያሰርከው ነገር አይደለም የሚጠብቅህ። የሚጠብቀንማ brother አይተኛም አያንቀላፋም የተባለ ነው። ግዑዝ ነገር ይጠብቅሃል እንዴ? ክር ይጠብቅሃል እንዴ? አንተዬ ምሳሌ 6ም ጠቅሳላችሁ እንዴ ለክር? እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ይላል ጳውሎስ። ክርስቶስን የመሰለው በምን ኑሮ ነበረ? በቅድስናና በጽድቅ ኑሮ። በሚያምኑትም በማያምኑትም ዘንድ ጳውሎስ በዚህ ህይወት ነበር ሲመላለስ የነበረው፣ ነቀፋ በሌለበት ኑሮ። እንዴት እንዴት ደስ ይላል አንተዬ! ነቀፋ በሌለበት ኑሮ። አንደኛ ተሰሎንቄ አሁን ያወጣሁትኝ ምዕራፍ 2 ቁጥር 10፣ በእናንተ በምታምኑት ዘንድ እንዴት ባለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ። ይሄ ነው እግዚአብሔርን የሚያከብር ህይወት። ይሄን የቅድስና ኑሮን የጽድቅን ህይወት ኑሮ እግዚአብሔር የመፍራት ኑሮ በአንተ ሲታይ በእርግጥ ይህ ሰው የክርስቶስ ነው ተብሎ ይባላል። ፍቅርህ ሲታይ በእርግጥ ይህ ሰው ይቅር ባይ ልብ ሲኖርህ የዋህና ትሁት ስትሆን በእርግጥ ይሄ ሰው ጋር ብለህ የምትለው ይኖራል ማለት ነው። ክር አይተህማ ምንም በቃ ዝም ብለህ በጎችም እኮ ያስራሉ ክር አንገታቸው ላይ እናስርላቸዋለን፣ ለላሞቻችን ሁሉ ጭምር ማለት ነው። መጫኛ ሁሉንም እናስርላቸው። አንገቱ ላይ የሆነ ነገር ሸብ ያደረገው ሁሉ brother ክርስቲያን አይደለም፣ አይደለም። አስምሬ ነው የምነግርህ፣ አይደለም። የእግዚአብሔር ልጅ መልክ እሱ ቅዱስ ነው፣ እሱ ጻድቅ ነው። የተካፈልነው ህይወት ስናገለግልም በዚሁ ህይወት በቅድስናና በጽድቅ እናገለግለው ዘንድ ሰጠን አይደል የሚለው ሉቃስ ላይ። አዎ አየ ቅድስናና ጽድቅ ነቀፋ የሌለበት ኑሮ ክርስቶስ እንድትመስል ያደርጋል። ጳውሎስ ለዚህ ነው አየህ ተሰሎንቄ ላይ የጻፈውን ቆሮንቶስም ላይ ሲላቸው እንደዚህ ነው ያለው። ይህን ህይወት ስለኖርኩት እሱም መሰልኩ ይልሃል። ክርስቲያን መሆኑ በዚህ ነው የሚታወቀው። ክር አስሮ ክር ያላሰረውን እሺ መናፍቃን እናንተ መናፍቃን ይላል። እልም ያልኮ ጥንብዝ እኮ ያለ ሰካራም እኮ ነው። ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ይወደናል። እግዚአብሔር ለሚከብርበት ህይወት ራሳችሁን አሳልፋችሁ ስጡ። ራሳችን አሳልፈን እንሰጣለን። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ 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 ያድናል። በፍቅር እንጠራችኋለን ወደዚህ ጌታ።
ተቆጥቼ የተናገርኩኝ፣ አዎ፣ በውስጤ ባለው መንፈስ እመራለሁ። የእኔ ስንፍናና ድካም ከሆነ ይቅርታ ጠይቃለሁ። ግን ከዛ ውጪ ተቆጥቼ የተናገርኩ፣ አዎ፣ በውስጤ የተቀበልኩት የኤልያስ መንፈስ፣ በአባቶች በነቢያት ላይ የነበረ የእግዚአብሔር ቃል እውነት፣ በጳውሎስ ላይ የነበረ ያ ለእግዚአብሔር መንግስት የጨከነ የቀና መንፈስ ማለት ነው። ቅዱስ ቅናት። ጌታ ኢየሱስ ይወዳቸዋል። ምክንያቱስ ኃጢአተኞች እንደፈለጋቸው ሲጫወቱብህ ብታቀው brother፣ የትኛው ዓለም ውስጥ እንዳለ ብታቀው ፈጥና በወጣ ነበር። የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻውን ያድናል። መዳን ከእርሱ በቀር እረፍትና ሰላምን ሕይወትን ከእርሱ በቀር በማንም አታገኙም፣ ልናገኝም አንችልም። የለም። ለምርጫ እንኳን ብለህ ብትል የትኛውም ጋር አቅና፣ የትኛውም ጋር ሄድ፣ የለም። ጌታ ይወዳችኋል። ተባረኩ። ወዳችኋለሁ። በምን አይነት መንፈስ እንደምናገር አምላኬ እግዚአብሔር ያውቃል። ውስጤ እኔ ነኝ የማውቀው። እንወዳችኋለን ወንድሞች፣ ጸጋ ይብዛላችሁ። እንኳን ደህና መጣ።